አዎ፣ ለመሰለ አንደኛ ከቅድሙ tone ህ ራሱ ተቀይሯል። የድምፅህ tone ራሱ so change፣ ጌታ ነፃ እንዳወጣ እናምናለን። ሁለተኛ ነገር ደግሞ even ጥቅስ አጣጣል በቦታው ነው፣ ደስ ይላል።
እና አግባ ሲለው በእርሷ ጉዳይ ላይ ሁሉ ይመለከታል ማለት ነው አይደል? ማግባት ማለት እሱ ነው። በእርሷ ጉዳይ ላይ ሁሉ ይመለከታል። ትመግባታለህ፣ ትንከባከባታለህ፣ ትመራታለህ፣ ታኖራታለህ ማለት ነው።
አሁን ሰበከና ነው። አሁን የከሱ የተሻለ አይናገርም። ግሪኩ እንዲህ ይላል። ግሪክ ይውሰዱ እዛና በረሃብ ይግደሉ። እኔ ምን አገባኝ አንተ ግሪክ። እዚህ በጣም እንወድሃለን። እኔ በጣም ትልቅ ክብር አለ ለአንተ። ራስህን በእንዲህ አይነት ሁኔታ ራስ አውጥተህ ስለተናግ ያው ካሜራውን ከፍተህ እና በጣም
ስለዚህ ጎሜር ምንም ነገር አልነበራትም። ምንም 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 አልነበረንም እኛ።
እግዚአብሔር አብ ከሰማይ ሲያይ የሚመርጠው በርባንን ነው። በጣም ተመችቶኛል። በጣም።
ለወንድም ለእህቶቻችሁ የወንድም እህቶቻችሁ ነፃ መውጣት ትልቅ ነገር ነውና ትምህርቱም በጣም ወሳኝ ነው። Subscribe አድርጉ። ፓስተር አሊ ላይ ያለ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ይብዛልን። ያው ተራው ይድረስ ተብዬ ነው እንጂ ባላወራም በቂ ነበር የዛሬው የነበረን ነገር። እግዚአብሔር በአንድም በሌላ መንገድ ይናገራልና ጌታ በብዙ መንገድ ሲናገረን ነበር። ደግሞም ትልቁን ርዕስ የሆነውን የእግዚአብሔርን ፍቅር በዚህ አይነት ሁኔታ መነጋገር መስማት ስለቻል የጌታ ስም የተመሰገነ ይሁን። ትልቅ መታደል ነው፣ ትልቅ በረከት ነው። ስለ እግዚአብሔር ፍቅር ማውራት ማለት ነው። ሰው ስለ ስንት ነገር ያወራል። በነገራችን ላይ የምናወራበት ርዕሶች የምንወደውን ነገር ያሳብቅብናል አይደል? ስለዚህ ስለ እግዚአብሔር ማውራት ደግሞ ስለ ፍቅሩ ደግሞ ማውራት የተወደድንበትን ጥግ በተወሰነ መንገድ መረዳት ነው ብዬ ነው የማስበው። እንግዲህ ፓስተር አሊ ሆሴን አካፍል ብሎኛል። ሆሴን እዚህ ቤት ለመጨረሻ ጊዜ ያካፈልኩት ሀሳብ የሆሴን ታሪክ ነበር እና እሱን የተወሰነ ነገር እላችኋለሁ። ከዛ በፊት ግን ቅድም አንድ ነገር ሲናገር ነበር። ጌታችን ኢየሱስ ስፍራን አዘጋጅላችኋለሁ እና ወደዛም ወስዳችኋለሁ መጥቼ ለሁለተኛ ጊዜ ብሎ ተናግሮ ነበር። እግዚአብሔር ፍቅር ነው ስንል፣ ስለ እግዚአብሔር ፍቅር ስናወራ ፊልጵስዩስ ምዕራፍ 2 ላይ ሐዋርያው ጳውሎስ አንድ የሚናገረው ነገር አለ። ቁጥር 8 ላይ ካልተሳሳትኩ እንደ ባሪያ ተገኝቶ አይደል የሚለው? እንደ ባሪያ ተገኝቶ በምስሉም እንደ ሰው ተገኝቶ የባሪያን መልክ ይዞ ራሱን አዋረደ። ራሱን አዋረደ። ራሱን አዋረደ። ምን ማለት ነው? ሰው የሆነው ለምንድን ነው ከተባለ እኛን ለማዳን ነው። ሰው የሆነው እኛን ለማዳን ነው እና በአንተ ጉዳይ ሲሆን ከክብሩ ትበልጥበታለህ። የአንቺ ጉዳይ ሲሆንበት ከክብሩ ትበልጭበት፣ አንቺ ትበልጫለሽ ከክብሩ። እሱን ነው ሁልጊዜ ማወቅ ያለብን። ለምን የባሪያን መልክ ያዘ ኢየሱስ? ለምን በሰው ምሳሌ መጣ? ለምንድን ነው ክብሩን የተወው? ለዛውም ቃሉ የሚለው ራሱን አዋረደ ነው። ራሱን አዋረደ። ለምን ሲባል አንተ ከእርሱ ክብር ትበልጣለህ፣ ከክብሩ ትበልጥበታለህ። ይሄ ሊገባን ያስፈልጋል። እውነት ይሄ በደንብ ሊገባቸው ያስፈልጋል። ያ ሰማያትና ምድርን የፈጠረ፣ ብቻውን የነበረ፣ ቅዱስ የሆነ፣ በግርማው የሚያስፈራ፣ መላእክቶች እንኳን በፊቱ መቆም የማይችሉለት፣ አጋንንት የሚንቀጠቀጡለት እርሱ ለአንተ ሲሆን ክብሩን ጥሎ መጣ። ክብሩን ጥሎ መጣ። ራሱን አዋረደ እና ኢየሱስ ፍቅሩን የገለጠው በዚህ ልክ ነው። ስለኛ ራሱን በማዋረድ፣ ስለኛ ዝቅ በማለት። ደግሞም በዚህ አላበቃም። ለሁለተኛ ጊዜ ደግሞ ሲመጣ ከእርሱ ጋር እንድንሆን ነው ስፍራን የሚያዘጋጅልን። ሌላ ቦታ እንድንሆን አይደለም፣ ከእርሱ ጋር እንድንሆን ነው ስፍራ የሚያዘጋጅልን። እና ምን አይነት ጌታ ነው ያለን? ምን አይነት አምላክ ነው ያለን? ምን አይነት እግዚአብሔር ነው ያለን ብዬ ራሴ ስጠይቅ ከአእምሮ በላይ ይሆናል፣ ከሀሳባችን ይረቃል። ታስታውሳላችሁ ማሕሌ ዘሰሎሞን ላይ ያቺ ሴት የተናገረችውን፣ እናንተ የኢየሩሳሌም ቆነጃጅት ውዴን ካያችሁት ካገኛችሁት በፍቅሩ እንደታመምኩ ንገሩት በማለት ተናግራለች። ካገኛችሁት ውዴን በፍቅሩ እንደታመምኩ ንገሩት። ምናልባት አዲስ ሰዎች ካላችሁ እዚህ ውስጥ ያለን እኛ በፍቅሩ የታመምን ሰዎች ነን። ለምን ከተባለ በሽታችንን፣ ህመማችንን፣ ደዌያችንን ጠቅላላ ያስወገደልን እርሱ ነው። ስለዚህ ዓለም ከምትሰጠን ጤና ይልቅ በሱ ፍቅር መታመም መርጠናል። በእርሱ ፍቅር መታመምን መርጠናል። እና ንገሩት አለች። ውዴን ካገኛችሁት ንገሩት እስቲ በፍቅሩ ታምሜያለሁ፣ በፍቅሩ ሰክሬያለሁ፣ እንደ ማህተም በልቡ እንደ ንቅሳት በክንዱ መኖርን እሻለሁ። ለምን? ፍቅሩ እንደ ሞት ኃያል ስለሆነ በቃ እርሱ እንዲለቀኝ አልፈልግም። ልክ እንደ ማህተም በልቡ መኖርን እፈልጋለሁ። ታትሜ በውስጡ መቅረትን እፈልጋለሁ። ልክ እንደ ንቅሳት በክንዱ መቀረጽን እፈልጋለሁ። ስለዚህ በእርሱ መኖርን ነው የምሻው፣ በእርሱ መኖርን ነው የምፈልገው። በፍቅሩ ታምሜያለሁ፣ በፍቅሩ ሰክሬያለሁ አለች እና የሰከሩ ጉባኤ ውስጥ ነው የመጣችሁት ለማለት ነው። በኢየሱስ ፍቅር የሰከሩ፣ በኢየሱስ ፍቅር የታመሙ ሰዎች ጉባኤ ውስጥ ነው የመጣችሁት። ሆሴን ብዙ ጊዜ አገልግዬዋለሁና ከቅርብ ጊዜ ወዲህ ሀሳቡን መናገር በጣም እየከበደኝ መጥቷል። ለምን እንደሆነ አላውቅም። በተለይም ስለ ክርስቶስ ፍቅር ለማውራት እየከበደኝ እየከበደኝ ነው የመጣው። እያደረ ትኩስ እያደረ የሚጣፍጥ ፍቅር የኢየሱስ ነው። የሰው ፍቅር ያልቃል፣ የእርሱ ግን ይዘልቃል። እና ተሰምቷችሁ ያውቃል? የሆነ የሚይዛችሁ ነገር፣ ደረታችሁ ላይ አንቆ የሚይዝ ነገር። የእኛ ኢየሱስ አስገድዶ አይደለም እንድንከተለው ያደረገን፣ መስቀል ላይ እርቃኑን ወጥቶ ነው። እና እንደዚህ የሆነ ሰው እንደውም ትርቁታላችሁ እንጂ አትከተሉትም፣ እብድ ነው የሚባለው አይደል? ኢየሱስ ግን ፍቅሩን ያሳየን መስቀል ላይ ወጥቶ ራቁቱን ተንጠልጥሎ። ትንቢተ ኢሳይያስ ላይ አንድ ቃል አለ። በውኑ ሴት የወለደችውን ሕፃን ትረሳ ይሆንን ብሎ ይጠይቅና አዎ ልትረሳ ትችላለች፣ እኔ ግን አልረሳችሁም አለ። የጌታችን የኢየሱስ እናት እንግዲህ ጥሩ ሞዴላችን ነች ለብዙ ነገር እና ለ3 ቀን ኢየሱስን ረስተው ነበር። እንደምታውቁት ለ3 ቀን ኢየሱስን ረስተው ነበር። ኢየሱስ ግን መስቀል ላይ ሆኖ አልረሳትም። እሷ በሰላሙ ጊዜ ረስተዋለች፣ እርሱ በመከራው ጊዜ አልረሳትም። መስቀል ላይ ወጥቶ እርቃኑን ሆኖ የእሾህ አክሊል ተደፍቶለት ተገርፎ ነጭና ቀይ ሆኖ ደምን እያፈሰሰ ስጋው ተቆርሶ ውስጡ እየታየ በነበረበት በዛ ቅጽበት እናቱን አልረሳም። የእኛ ጌታ አይረሳንም፣ አይረሳችሁም፣ በፍጹም አይረሳንም። ለምን ካላችሁ ስለሚወዳችሁ ነው። ሌላ ነገር፣ ሌላ ሚስጥር የለውም፣ ሌላ ኬሚስትሪ የለውም፣ ሌላ ፎርሙላ የለውም። ስለሚወዳችሁ ብቻ ነው። እና መቼ ነው የወደደን ደግሞ ስንል ዓለም ሳይፈጠር ይለናል ሐዋርያው ጳውሎስ ኤፌሶን 1:4 ላይ፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ መረጠን። አንተ ራስህ ራስን ሳታቅ ተወደሃል። እናትሽን ሳታውቂያት ተወደሻል። እናትሽ ሳይኖሩ፣ የአንቺ ቅድመ አያት ሳይኖሩ እግዚአብሔር በክርስቶስ ኢየሱስ በኩል ወዷችኋል፣ ተወደናል። እና እግዚአብሔር በምን አይነት ፍቅር ነው የወደደን ለሚለው እንደው አጥጋቢ መልስም ባናገኝ ግን ምን በነበርንበት ጊዜ ነው እርሱ የወደደን ለሚለው ግን መጽሐፍ በደንብ ይነግረናል። ገና ኃጢአተኞች ሳለን፣ ገና በደለኞች ሳለን ክርስቶስ ስለኛ ሞቷል። ይህም ደግሞ የእግዚአብሔርን ፍቅር ያስረዳል። የእግዚአብሔርን ፍቅር ያስረዳል። እና የሆሴን የተወሰነ ነገር ልበላችሁ ስለታዘዝኩ ብቻ። ሆሴ የስሙ ትርጓሜ እንደምታውቁት መድኃኒት ማለት ነው፣ አዳኝ ማለት ነው። እና እግዚአብሔር ፍቅሩን ለማሳየት ከመረጠው ነቢያቶች መካከል ዋነኛው ሆሴን ነው።
ሆሴ ትላልቅ ታምራት በእጁ አልተከናወኑም፣ የሚያስደንቁም ትንቢቶችን አላመጣም እንደ ሌሎቹ ማለት ነው። እና ደቂቀ ነቢያቶች ከሚባሉት ውስጥ ይመደባል። እና ሆሴ በነበረበት ጊዜ እስራኤል ለሁለት የተከፈለችበት ጊዜ ነው። እግዚአብሔር ሆሴን ለአንድ ነገር ብቻ ፈለገው፣ እርሱም የእግዚአብሔርን ፍቅርን ለማሳየት ሞዴል እንዲሆንለት። እና ሆሴ ምዕራፍ 1 ቁጥር 2 ላይ እግዚአብሔር በመጀመሪያ በሆሴ በተናገረ ጊዜ እግዚአብሔር ሆሴን ምድሪቱ ከእግዚአብሔር ርቃ ታላቅ ጉልምትናን ታደርጋለችና ሂድ ጋለሞታን ሴት የግልሙትናን ልጆች ለአንተ ውሰድ አለው። አስደንጋጭ ነገር ነው የመጣው ለሆሴ። አግባ የተባለው ጋለሞታን ሴት ነው። ምን ማለት ነው? በዘመኑ ቋንቋ ሴተኛ አዳሪ፣ ራሷን ሰውነቷን ሽጣ የምታድር ሴትን አግባ ይለዋል። እና አግባ ሲለው በእርሷ ጉዳይ ላይ ሁሉ ይመለከታል ማለት ነው አይደል? ማግባት ማለት እሱ ነው። በእርሷ ጉዳይ ላይ ሁሉ ይመለከታል። ትመግባታለህ፣ ትንከባከባታለህ፣ ትመራታለህ፣ ታኖራታለህ ማለት ነው። ማንን? እችን ጋለሞታ ሴት እርሷን አግባ ከእርሷም ትወልዳለህ አለው። ሆሴ ፍጹም ታዛዥ ነው። እምቢ አላለም። እሺ ብሎ እችን ሴት ወሰደ፣ እችን ሴት አገባ። አሁን ስታዩት ሆሴ ጻድቅ ሰው ነው። እቺ ሴት ደግሞ ጎሜር ትባላለች። የስሟን ትርጓሜ በኋላ ላይ እነግራችኋለሁ። ጎሜር ደግሞ ኃጢአተኛ ነች። በ profession ደግሞ ብናያቸው ሆሴ ነቢይ ነው። ጎሜር ደግሞ ጋለሞታ ነች፣ ሴተኛ አዳሪ ነች። ሆሴ የተከበረ ሰው ነው፣ ነቢይ ነው፣ የተከበረ ሰው ነው። ጎሜር ደግሞ ኃጢአተኛ ነች፣ በህብረተሰቡ ዘንድ የተጠላች ነች። ያው እንደምታውቁት ጋለሞታ ሴት መሆን ኃጢአት ብቻ ሳይሆን በህብረተሰቡ ዘንድ እንዲገለሉ ያደርጋል፣ እንዲገለሉ ያደርጋል። ሆሴ በቅድስና የሚመላለስ ነው። ጎሜር ደግሞ በኃጢአት የምትመላለስ ሴት ነች። ሆሴ አንደበቱ የተቃኘው በእግዚአብሔር ቃል ነው። እግዚአብሔር እንደዚህ ይላል እያለ ሕጉንም እየጠቀሰ ይናገራል። ጎሜር ደግሞ በቁልምጫ ንግግሮች ነው የምትታወቀው። ወንዶቹን ለማማለል ማትጠቀመው የቁልምጫ ንግግር የለም። አንደበቷም የረከሰ ነው። ሆሴ ታማኝ ነው፣ ለእግዚአብሔር በጣም ታማኝ ሰው ነው። ጎሜር ደግሞ ከዳተኛ ነች። ዛሬ ከአንዱ ጋር ነች፣ በኋላ ላይ ከሌላው ጋር ነች። ይሄኛውንም ወዳለሁ ትለዋለች፣ ያኛውንም ወደዋለሁ ትላለች። የእርሷ ፍቅር በጊዜ የተገደበ ነው፣ በጊዜ የተወሰነ ነው እና ሁለቱን ስናነጻጽራቸው ሰማይና ምድር ናቸው። አይገናኙም፣ በፍጹም የሚገናኙ አይደሉም። ሆሴ አይኑን ሁሌ የሚተክለው በእግዚአብሔር ላይ ነው። ጎሜር የምንዝርና አይን የሞላባት ነች። ያኛውም ያምራታል፣ ያኛውም ያምራታል። ይህም ገንዘብ ካለው እሱ ጋር ትሄዳለች፣ ያኛውም የተሻለ ነገር ካለው ወደዛ ሰውዬ ትሄዳለች። ስለዚህ እነዚህ ሁለቱ የማይገናኙ ሆድና ጀርባ የሆኑ ሰዎች እግዚአብሔር ግን አጣመራቸው፣ አንድ ላይ እንዲሆኑ አደረጋቸው። እና ውሰድን ያለው በቃ ትእዛዝ ነው። እንደምታውቁት ብዙ ጊዜ የምንሸወደው ፍቅር ስሜት ስለሚመስለን ነው። ፍቅር ከስሜት ያልፋል። ፍቅር ፍቃድ ውስጥ ነው ያለው እንጂ ስሜት ውስጥ የለም። ፍቃድ ውስጥ ነው ያለው። ለዛ ነው ጌታ አምላክን በፍጹም ኃይል፣ በፍጹም ነፍስ፣ በፍጹም ፍቃድ ምን በል ውደድ ነው፣ ውደድ ነው። ስለዚህ ትእዛዝ ነው ማለት ነው። ትእዛዝ ነው። ጠላትን ውደድ ነው ደግሞ ያለን በአዲስ ኪዳን። እና በየትኛውም ሂሳብ ብታስቡት በስሜት ጠላትን መውደድ አትችልም። በየትኛውም ሂሳብ ብታስቡ በስሜት ከመጣ ጠላትን ልትወድ አትችልም። በፍቃድ ግን ከሆነ ትወደዋለህ። ፈቅደህ ከሆነ ትወደዋለህ። እና ፍቅር ያለው ፍቃድ ውስጥ ነው፣ ስሜት ውስጥ አይደለም። እና እግዚአብሔር አዘዘው፣ ውሰድ አለው። እሱም እሺ አለ፣ ወሰዳት። እና እንዳትሸወዱ፣ ለማንኛውም ፍቅር ስሜት ውስጥ ነው ብላችሁ ከፍ ዝቅ ካላችሁ ትወድቃላችሁ። ያው ስሜትም አለው፣ ግን ከስሜት ያልፋል። ፍቅር ያለው ፍቃድ ውስጥ ነው። ፍቃድ ውስጥ ነው ፍቅር ያለው። ብቻ እችን ሴት እንግዲህ እግዚአብሔር ሆሴን እንዲያገባ፣ ሆሴ እችን ሴት እንዲያገባ እግዚአብሔር ትእዛዝ ሰጠው። ይህ ብቻ አይደለም፣ ከዚች ሴት ልጅ እንዲወልድ እግዚአብሔር ፈቀደለት። ሶስት ልጆች። የመጀመሪያው ኢይዝራኤል ይባላል። የተለያዩ ጸሐፊያኖች የተለያየ ትርጉም ይሰጡታል። ግን የጦርነት ቦታ ነው፣ የተበላሸ ቦታ እንደማለት ነው። እና ወንድ ልጅ ነው የወለደው። ስሙንም ያወጣለት ማን ነው? እግዚአብሔር ነው ያወጣለት። ልጁ ላይም እንኳን ስም የማውጣት መብት አልተሰጠውም። እግዚአብሔር ያወጣለት። የሰጠውም ደግሞ ስም ምንድን ነው? መልካም ስም አይደለም፣ ደስ የሚል ስም አይደለም። እና ሆሴ አልተማረረም። መጀመሪያ እችን ጎሜርን አግባ አልከኝ፣ እችን ሴተኛ አዳሪ፣ አሁን ደግሞ የመጀመሪያ በኩር ልጄን ደግሞ ሳገኝ እንዴት የጦርነት ቦታ ትለዋለህ ልጄን አላለው።
እሺ ያለ አሰየመው። ከዛ ሁለተኛ ሴት ልጅ ወለደ። ሎሩሃማ ትባላለች። ትርጓሜውም ደግሞ አሁን ደስ የሚል አይደለም። ትርጓሜው ምሕረት የለሽም ማለት ነው፣ ወይም ምሕረት የላችሁም ማለት ነው። እና አሁንም እሺ ብሎ ተቀበለ። ሁለተኛው ልጁ ሴት ነች፣ ሎሩሃማ አላት። ሶስተኛ ልጅ ወለደ፣ ወንድ ልጅ ሎአሚ በለው አለው እግዚአብሔር። ሎአሚ ምን ማለት ነው? ህዝቤ አይደላችሁም ማለት ነው። ህዝቤ አይደላችሁም። እና ሶስቱም ልጆቹ negative ትርጓሜ ነው ያላቸው። ግን ሆሴ ፍጹም ታዛዥ ነውና እሺ ብሎ ለእነዚህ ሶስቱ ልጆች ስያሜ ሰጣቸው ማለት ነው። ይሄ ነገር ምዕራፍ 2 ላይ፣ ሆሴ ምዕራፍ 2 ላይ ሄዳችሁ ስታዩ restoration ነው የምታዩት። እግዚአብሔር ህዝቤ አይደላችሁም ያለንን እኛን አሕዛብን እንዴት አድርጎ እንደሚቀላቅለን የሚያሳይ ነው። ምሕረት ያልተገባን እኛን ምሕረት እንዴት እንደሚገባን በክርስቶስ ኢየሱስ በኩል የሚያሳይ ነው። ሮሜ ምዕራፍ 9 ላይ ሐሳቡን ታገኙታላችሁ። በነቢዩ በሆሴ ብሎ ይህን ሐሳብ ነው የሚያመጣው ሐዋርያው ጳውሎስ። ስለዚህ ምሳሌያዊ አገላለጥ ነበር። የራቅን የነበርነውን እኛ እንዴት ሊያቀርበን እንደፈለገ፣ ምሕረት የማይገባን የነበርን እኛ እንዴት ምሕረት እንደሰጠን ማሳያ ነው። ቀደም ዜዶ አንድ ቃል ሲናገር ሰምቼዋለሁ። ወድጃችኋለሁ ይላል የሰራዊት ጌታ እግዚአብሔር የሚለው ሐሳብ ላይ ኤሳውን ጠላው ያዕቆብን ግን ወደድኩ የሚል ቃል አለና ብዙ ሰው focus የሚያደርገው ኤሳውን ጠላው የሚለው ላይ ነው። እሱ ነው የሚገርመው ብዙ ሰው። እና ግን የሚገርመው የያዕቆብ መወደድ ነው፣ የኤሳው መጠላት ሳይሆን። አንዳንድ mind ኣችን negative ን ስለሚያይ ነው እንጂ ያዕቆብ እንዴት ተወደደ ማለት ነው የሚገባን። ያዕቆብ ያሰናካይ የአጭበርባሪ የነበረ ሰው እንዴት ሊወደድ ቻለ? የእግዚአብሔር ፍቅር ጋር ስንመጣ እንደዚህ ነው። ያንተ ጥረት አይታይበትም፣ ያንተ አቅም አይታይበትም፣ ያንተ ብልሃት አይታይበትም፣ ያንተ ውበት አይታይበትም። እግዚአብሔር እንዲሁ ነው የሚወደው። ስለዚህ እነዚህ ሶስት ልጆች የተለያየ ስያሜ የሰጣቸው እግዚአብሔር፣ ስያሜያቸውም ጥሩ አልነበረም። ግን በኋላ ላይ ሎሩሃማ የተባለችውን ሩሃማ እንደምትባል፣ ሎአሚ የተባለውን አሚ እንደሚባል እግዚአብሔር ቃል ገባለት ማለት ነው። እንደዚህም ሆኖ እቺ ጎሜር የተባለችው ጋለሞታ ሴት ከእሷ ጋር ሆኖ ሆሴ ህዝቡን ለመስበክ ወደ ውጪ ሲወጣ ህዝቡ አንድ ጥያቄ ጠይቋል። አንተማ መብት የለም ስለ ቅድስና እኛን መስበክ እንዴት ሰብከናለህ? ጎሜርን አግብተህ እቺን ሴተኛ አዳሪ አግብተህ አናቃትም እንዴ? ደግሞ ቅዱስ ነኝ ትላለህ የሚል ሐሳብ ያነሱለታል። እና ሆሴም እንደዚህ ይላቸዋል፣ እናንተ አማልክቶችን እያመለካችሁ እግዚአብሔር እንዴት ወደዳችሁ የሚል ጥያቄ ነው የሚያነሳላቸው። ምክንያቱም በዛ ጊዜ እስራኤል ለሁለት ተከፍላ ነበር እና ሆሴ የነበረበት አካባቢ ብዙ አማልክቶች የሚመለክበት ቦታ ነበር። በጣም ብዙ አማልክቶች ነበሩ። ብዙ መስዋዕት ይቀርብላቸው ነበር ለነዚህ አማልክቶች። እና ሆሴ የሚላቸው ይሄ ነው። እሺ እኔ ጋለሞቷን አገባው፣ ከእሷ ጋር እኖራለሁ። እናንተስ ለጣዖት እየሰገዳችሁ ለጣዖት ቁርባን እያቀረባችሁ እግዚአብሔር እንዴት ወደዳችሁ? ምንድን ነው ለዚህ ምላሻችሁ ይላል። ምንም ምላሽ አልነበራቸው። እና እግዚአብሔር በሆሴም አማካይነት እንዴት አድርጎ እስራኤልን ይወዳት እንደነበረ ማሳያ ነው። አይገባቸውም የእግዚአብሔር ፍቅር ግን ይወዳቸው ነበር እግዚአብሔር። ለእርሱ አይገዙም ነበር፣ ለጣዖታት ነበር የሚገዙት። ግን እግዚአብሔር በጣም በሚገርማችሁ ሁኔታ ይባርካቸው ነበር። እነሱም እግዚአብሔር ከኛ ጋር ነበር ብሎ እንዲናገሩ ያደረጋቸው ነገር ምንድን ነው? አይራቡም ነበር፣ አይጠሙም ነበር፣ ሀብት ነበራቸው በዚህ ጊዜ። እና አንዳንዴ እንደዚህ ያጋጥመናል አይደል? ነገሮች ሲሳኩልን ምናምን በኃጢአት ውስጥ ሆነን ነገሮች የተሳኩልን ምናምን ሲሄድ በቃ እግዚአብሔርማ ቢስማማ ነው እንላለን። እና በተስማምቶ አይደለም፣ ስለሚወድ ነው። ጊዜ እየሰጠ ነው። የንስሐ ጊዜን እየሰጠ ነው። ፍቅሩን እያሳየ ነው። እና በእግዚአብሔር ትዕግስት በእውነት እንዳትዘብቱ እንደ ማስጠንቀቂያ መናገር ፈልጋለሁ። እና እነዚህ ሰዎች የተሸወዱት በዚህ ነው። እንዴ ሁሉ ነገር ተከናውኖልን የምንሰራው ስራ እየተባረከልን ዝናቡም አለ ይወርዳል፣ ምንም የጎደለን ነገር የለም። ታዲያ እግዚአብሔር ከኛ ጋር ባይሆን እንደዚህ ይሆናል ይላሉ። ግን አይደለም፣ አይደለም። እግዚአብሔር ስለሚወዳችሁ ብቻ ነው። ከእናንተ የሆነ ነገር የለም። እንደዚህም ሆናችሁ ለጣዖት እየሰገዳችሁ እግዚአብሔር ይወዳችኋል፣ ልክ እኔ ሆሴን ጋለሞታ በነበረችበት ጊዜ እንደተቀበልኳት እያለ ሆሴ ይናገር ነበር። ግን በጣም በሚያሳዝን ሁኔታ እቺ ጎሜር አሁንም ታማኝ አልነበረች። አሁንም ታማኝ አልነበረች። ሆሴን አግብታ እንግዲህ ቅድም እንዳልኳችሁ አግባ ማለት ስለ እሷ ያገባሃል ማለት ነው ብያችኋለሁ። ይመግባታል፣ ያጠጣታል፣ ይመራታል፣ ይንከባከባታል፣ ያኖራታል፣ የሚያስፈልጋትን ነገር ሁሉ ይሰጣታል እንዳቅሙ። እና ደግሞ ከሁሉም የሚበልጠው ደግሞ ንጹህ ፍቅሩን ደግሞ እየመገባት ነው።
ግን ለእሷ በቂ አልነበረም። በፊት የለመደችው ነገር ነበር፣ በፊት ያገኘችው ነገር ነበር እና እየሄደች በሆሴ ላይ ትዘሙታለች። ዛሬ ሌላ ወንድ ጋር ታድርና ከዛ ትመጣለች። ሆሴ ያውቃል ምን እንደምታደርግ፣ ከጀርባው ምን እንደምትሰራበት ያውቃል ሆሴ ግን ምንም አይላትም። አንዳንዴ ዝምታ፣ አንዳንድ ሰዎች ዝም ስላሉ አያውቁም ማለት አይደለም፣ ወይም ሞኞች ሆነውም አይደለም። በፍቅር እነዛን ሰዎች ለመመለስ ስለሚፈልጉ ብቻ ነው። እና እቺ ጎሜር የሆሴን ዝምታ እንደ ሞኝነት ቆጠረችው። እያደረች ስትመጣ ዝም ሲላት ከሆነ ወንድ ጋር ጎረቤቶች እየመጡና እንዲህ አይተናታል እኮ ከእንትና ጋር ምናምን ሲሉት፣ አይ ስለ ሚስቴማ አያገባችሁ ሚስቴን እናውቃታለሁ እያለ ሲመልሳቸው በብዙ ትዕግስት ፍቅሩን እያሳየ ግን እሱ ይወዳት የነበረው ፍቅር ሊጸጽታት ሲገባ እሷ ግን እምቢ አለች፣ እምቢ አለች። ከሆሴ ንጹሕ ፍቅር ይልቅ በጊዜው ይሰጣት የነበረ የከበተ ሀብት አማለላትና ጭራሽ ልጆቹን ለእሱ ትታ ሶስት ልጆቹን ጥለው ሄደች፣ ጥለው ሄደች፣ ጥለው ሄደችና ከአንዱ ጋራ መሆን ጀመረች ማለት ነው። ከአንዱ ጋራ መሆን ጀመረች። ከዛ ሆሴ በጣም ምርር ብሎት መጨረሻ ላይ ለልጆቹ ያስቀምጥና ልጆቼ እናታችሁ ጥላኝ ሄዳለች ብሎ ይናገራል። እና ሆሴ ምን ያህል ደረጃ ላይ እንደደረሰ ማሳያ ነው አይደል? ወላጆች ለልጆቻቸው እንደዚህ መናገር ከቻሉ የሆነ ነገር ልባቸው ውስጥ ገብቷል ማለት ነው አይደል? ይደበቃል አይደል? ብዙ ጊዜ እንደዛ ነው የሚደረገው። ሆሴ ተናገረ ልጆቹ በቃ ሂዳለች፣ አሁን ምንም ማድረግ አልችልም ብሎ ነገራቸው። ግን በጣም በሚገርማችሁ ሁኔታ የእግዚአብሔር ቃል አሁንም እንደዚህ ሲል መጣ። ሆሴ ምዕራፍ 3 ቁጥር 1 ላይ እግዚአብሔርም የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብ ጥፍጥፍን ቢወዱ እንኳን እግዚአብሔር እንደሚወዳቸው። አይገርምም? የእስራኤል ልጆች ወደ ሌሎች አማልክት ቢመለሱና የዘቢብ ጥፍጥፍን ቢወዱ እንኳን እግዚአብሔር እንደሚወዳቸው አንተም ውሽማዋን የምትወደውን አመንዝራይቱን ሴት ውደድ አለኝ። በጣም ነው የሚገርመው። ንጽጽሩን ተመልከቱ። የእስራኤል ልጆች ወደ ሌሎች አማልክት ቢመለሱ የዘቢብን ጥፍጥፍን ቢያቀርቡም እንኳን እኔ እንደምወዳቸው አለ። ለጣዖት መስገዳቸው ከእግዚአብሔር ፍቅር እንዲጎሉ አላደረጋቸውም። ስለዚህ ለዚህ ማሳያ አንተም የካደችን ውሽማዋ ጋራ የሄደችውን ያችን ሴት መልስ አይደለም አምጥተህ ቤት አስገባ አይደለም፣ ይቻላል እንደዛ ማድረግ። ውደድ አለኝ ነው የሚለው። ውደድ አለኝ ማለት ወደ ቤት መልስ እኮ ቢሆን ይቀል ነበር አይደል? በቃ ይዞ ያመጣ እንደ በካልቾ በጥፊ እያለ ያስገባት ነበር። ግን እንደዛ እንዳያደርግ ውደድ አለኝ። አያችሁ፣ በየትኛው ስሜት ሕዋስ ነው እንዲህ የሚቻለው? ስታመነዝርብህ ያያትን ሴት እንደምታውቁት ያው እንደሚታወቀው ዝሙት ሲሰራ በተለይ በወንድና በሴት መካከል ሆኖ ወንዱ ሌላ ሴት ጋር ከሚሄድና ሴቷ ሌላ ወንድ ጋር ከምትሄድ የትኛው ነው የበለጠ ስሜት ያለው፣ የትኛው ነው የሚከብደው ቢባል ብዙ ጊዜ ሴቷ ወንድ ጋር ብትሄድ የበለጠ የከበደ ነው ይባላል አይደል? ለምን ከተባለ ወንዱ ጋር ሲመጣ ስሜት ብቻ ነው፣ ሴቷ ጋር ሲመጣ ስሜት ሲደመር ልብም ስለሚሆን ማለት ነው። እና ለሆሴ በጣም ከባድ፣ ለዛውም ነቢይ ለተባለ ለተከበረ ሰው፣ በቅድስና መመላለስ ለሚፈልግ ሰው ይሄ ከባድ ነገር ነው። ለዛውም ውደድ አለኝ ነው የሚለው፣ ውደድ አለኝ። እና በዚህ ጊዜ ጎሜርን የተቀበላት ያ ውሽማዋ እንደፈለገ አድርጓት እንደፈለገ ቀልዶባት፣ እንግዲህ ተመልከቱ፣ ሶስት ልጆችን ወልዳለች፣ እድሜዋም ሂዷል፣ ገፍቷል። ስለዚህ መጨረሻ ላይ ደበረችው። ለምን ከተባለ ስሜት ላይ ነው ያለው ፍቅር፣ ፍቃዱ ላይ አይደለም ያለው። ለጊዜያዊ ነገር ነው የፈለጋት። አሁን ደግሞ ሌላ ሴት አማረችው ማለት ነው። ስለዚህ ምንድነው ያሰበው የሰውዬ? አወጣት፣ ጎሜርን አወጣትና ለጨረታ አቀረባት። ለጨረታ አቀረባት። የሚገዛት ሰው ካለ ሸጣታለሁ አለ። እና በአካባቢው የሚሄዱ ሰዎች ሁሉ እየቀለዱ እችን ሴት፣ እቺ ለባሏ ማትታመን፣ እችን ሴተኛ አዳሪ፣ እችን ጋለሞታ እንዴት ነው የምንፈልጋት? እችማ አታዋጣም። ጭራሽ ገንዘብ አውጥተን ልንገዛት። ሰውየው እኮ ያውቃል። ይሄ ውሽማዋ ገንዘብ እንደማታወጣ እኮ ያውቃል። ጠላት እንደዚህ ነው አንዳንዴ ሊሳለቅብህ ነው ወደ ውጭ የሚያወጣ። ይህም ሰውዬ ሊሳለቅባት ነው። ገንዘብ እንደማታወጣ እኮ ያውቃል። እንደ ድሮ ውበት የላትም። ውበት ሐሰት ነው፣ ደም ግባትም ከንቱ ነው እንደሚል የእግዚአብሔር ቃል። በቃ እንደ ድሮ አይደለችም። እንደ ድሮ ወጣት አይደለችም። እንደ ድሮ shape አይደለችም። የሚስብ ነገር የላትም። በዛ ላይ ደግሞ እንደ ካደችው ሆሴን የአገሩ ሰው ሁሉ ያውቃል። ተሰምቷል፣ ተሰራጭቷል፣ post ተደርጓል። እና ማን ይፈልጋታል እችን ሴት? እችን ሴት ማን ይፈልጋታል? እና ዝም ብላችሁ እስቲ imagine አድርጓ ሳሏት። እቺ ሴት ተሸማቃ እያለቀሰች ኩርምት ብላ አደባባይ ላይ ነው ያለችው። ኃላፊው ሁሉ እየሰደባት እየረገማት፣ አንዳንዱም እየተፋባት ነው የሚያልፈው። በዚህ ጊዜ ሆሴዋ መጣ። ሆሴዋ መጣና ሆሴዕ ምዕራፍ 3 ቁጥር 2 ላይ እኔም ይላል በ15 ብርና በአንድ ቆሮስ መስፈሪያ ተኩል ገብስ ገዛኋታል። አይገርምም? ገዛኋት። ውድ የሚባለውን ዋጋ ገንዘብ አውጥቶ ገዛት። ይገባት ነበር? በፍጹም። Worth ታደርጓለች ይሄን ነገር? አታረጉም፣ አታረጉም። ደግሞም እኮ የራሱ ነች። ተመልሶ ነው የገዛት። የራሱን ሚስት ተመልሶ ነው የገዛት። የልጆቹን እናት በገንዘብ ዋጋ አውጥቶ ተመልሶ ገዛት። ገዛትና እቺ ሴት ምን ልትል እንደምትችል አስቡ። በዛ ሁኔታ፣ በዛ ድካም ውስጥ፣ በዛ መሸማቀቅ ውስጥ አንገቷን እንደደፋች ሆሴዋ በታላቅ ድምፅ ጮሆ እኔ ገዛታለሁ ሲል፣ እኔ ገዛታለሁ እችን ሴት። እኛም በኃጢአት በበደል ከእርሱ በራቅን ጊዜ በከበረ ደሙ በዋጋ ነው የገዛን፣ በዋጋ ነው የመለሰን። እውነተኛው ሆሴያችን ጌታችን ኢየሱስ ነው። ለዛ ነው ሐዋርያው ጳውሎስ በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። እቺ ሴት ከዛ ጊዜ ጀምሮ የራሱ አይደለችም። ከዛ ጊዜ ጀምሮ የሆሴ ብቻና ብቻ ነች። ብቻና ብቻ ነች። ሲገዛት እንዲህ ብላ የምትጠይቀው ነው እኔ ሁሌም የሚመስለኝ። ለምን አልተጻፈም፣ ግን ለምን የምትለው ይመስለኛል። ማለት ሲገዛት ሂዶ ገዝቶ አቅፎ ሲወስዳት ለምን ጥዬ ሄጄ የማይገባ ነገር አድርጌብህ ለምን ለምን ማለት ጤናማ ፍቅር አይገባንም። በተለይ በፍጥረታዊ አይምሮ አንረዳውም። እና ለምን የምትል ይመስለኛል እቺ ሴት። ለምን ለምን ወደድከኝ? ለምን እድል ሰጠኸኝ? ሌላ እድል ለምን ሰጠኸኝ? እንደዛ ተከባክበኸኝ፣ እንደዛ ጥባቆት አድርገህልኝ፣ እንደዛ መርተኸኝ ግን ከድቼ ለምን? ለምን? የወላችሁ እኛ ምንም imperfect ብንሆን፣ ፍጹም ባንሆን፣ ብዙ ችግር ቢኖርብን ፍጹም የሆነው ፍቅሩ ግን ያኖረናል። የእኛን imperfection አይደለም እግዚአብሔር የሚያየው፣ የእሱን perfection ነው የሚያየው። እና ጎሜር ማለት መደምደሚያ ማለት ነው። እኛ መደምደሚያ ነህ ብለን ዘምረናል። ልክ ነው፣ ጥሩ ነው። ግን ወደዚህ ሀሳብ ስናመጣው መደምደሚያዋ ጎሜር ነች። አንቺ እኮ መደምደሚያዬ ነሽ የሚላት ነው የሚመስለኝ። አንቺ መደምደሚያዬ ነሽ፣ የፍቅሬ መደምደሚያ፣ የጊዜ መደምደሚያ፣ የሀብቴ መደምደሚያ፣ የኑሮዬ መደምደሚያ፣ የህይወቴ መደምደሚያ ነሽ። እግዚአብሔር እንዲህ ነው የሚላችሁ። እኛ ምን አድርገን ነው እሱ የሚሆንብን? እርሱ ነው እኛን ህይወቱን ከፍሎ ቤተክርስቲያንን ዋጅቶ በደሙ ቀድሶ መደምደሚያ አድርጎናል። መደምደሚያ አድርጎናል።
እንዴት ነው እግዚአብሔር የሚወደኝ ካላችሁ መስቀሉን ተመልከቱ። የመስቀሉን ስራ ተመልከቱ። አንቺ የልጅነቴ ነሽ፣ አንቺ የቅርቤ ነሽ። የሆሴ የፍቅሩ ምንጭ የጎሜር ውበት አይደለም፣ ራሱ ጋራ ነው፣ ፍቃዱ ጋራ ነው ያለው። ለዚህ ነው እግዚአብሔር ሁሌም በፍቅሬ ኑሮ ነው የሚለው። በፍቅሩ ነው የምንኖረው እንጂ እሱም በወደድነው አይደለም የምንኖረው። እኔ አንድ ነገር እግዚአብሔር እንደሚወደኝ ነው ማውቀው እንጂ እኔ እግዚአብሔር እንደምወደው ብዙ እርግጠኛ አይደለሁም። ሞክራለሁ ሞክራለሁ፣ ግን በአንድ ነገር ግን እርግጠኛ ነኝ እግዚአብሔር እኔ እንደሚወደኝ። ታስታውሳላችሁ ጴጥሮስ ኢየሱስ ተላልፎ በተሰጠበት ጊዜ አይሆንም አለ ጴጥሮስ። እኔ ካንተ ጋር አብሬ ሞታለሁ አለው። ግን ካደው። ጴጥሮስ አንድ ነገር አልገባውም። ከኢየሱስ ጋር ለመሞት ኢየሱስን መውደድ ይጠበቅበታል። ለምን ካላችሁኝ ኢየሱስ ለጴጥሮስ የሞተው ኢየሱስ ጴጥሮስን ስለሚወደው ነው። ሌላ ምክንያት የለውም። ጴጥሮስ ለኢየሱስ መሞት ያልቻለው ጴጥሮስ ኢየሱስን ስለማይወደው ነው። ሌላ ምንም ምክንያት የለውም። ከዛ በኋላ ኢየሱስ ከተነሳ በኋላ፣ ከሞት ከተነሳ በኋላ ጠየቀው፣ ጴጥሮስ ትወደኛለህን አለው። እንደ በፊቱ አዎ ምናምን አላለም። አንተ ታውቃለህ፣ እኔ አላቅም፣ እኔ አላቅም፣ እኔ አላቅም። ለዚህ ነው ቅድም እንዳልኳችሁ የሰው ፍቅር ያልቃል። የእግዚአብሔር ፍቅር ብቻ ነው የሚዘልቀው። ማቀው እግዚአብሔር እንደሚወደኝ ነው። እግዚአብሔር እንደሚወደኝ ጥገኛ የሆንኩት በእግዚአብሔር ፍቅር ላይ ነው። እኔ እንደምወደው አይደለም፣ እርሱ እንደወደደን ነው። እርሱ እንደወደደን ነው። ስለዚህ ጎሜር ምንም ነገር አልነበራትም። ምንም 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 አልነበረንም እኛ። ግን ሆሴ መጥቶ እንደገዛት የኛ ጌታ ኢየሱስ ክርስቶስ ደሙን አፍስሶ ነፍሱን ሰጥቶ ለዘላለም ወደደን፣ ለዘላለም ወደደን። ከዛ ሆሴ እንደዚህ አላት። ሆሴ ምዕራፍ 3 ቁጥር 3 ላይ ከኔ ጋራ ብዙ ወራት ተቀመጪ፣ አታመንዝሪም፣ ለሌላም ሰው አትሁኚ፣ እኔም እንዲሁ እሆንልሻለሁ አላት። አይገርምም? ኢየሱስ እንደዚህ ነው የሚለን፣ ከኔ ጋር ኑሩ፣ በፍቅሬ ኑሩ፣ ለሌላ አትሁኑ፣ አይጠቅማችሁም፣ አይበጃችሁም፣ እኔም እንደዚህ እሆንላችኋለሁ። እውነተኛው ሆሴያችን ኢየሱስ ክርስቶስ ነው። እውነተኛው ሆሴያችን ገንዘብ ሳይሆን ሕይወቱን የከፈለልን፣ አንድያ ነፍሱን የሰጠን እውነተኛው ሆሴያችን ኢየሱስ ክርስቶስ። እና የኢየሱስ ፍቅር በልባችን ውስጥ ያለውን የኃጢአትን ስር ያደርቃል ያደርቃል። ለምትወዱት ሰው ያ ሰው የማይወደውን ነገር ለማቆም ትጥራላችሁ። የኢየሱስ ፍቅር ደግሞ በውስጣችን ያለውን የማያስፈልገውን የኃጢአትን ስር ያደርቃል እና ጉልበት የሚሰጠን፣ አቅም የሚሰጠን፣ ነገ እንድናይ የሚያደርገን፣ ተስፋ እንድንይዝ የሚያደርገን የኢየሱስ ፍቅር ብቻ ነው። በፍቅሬ ኑሩ ነው ያለን። በፍቅሬ ኑሩ። ይሁዳ መልእክቱ ላይ ሰላም፣ ምሕረት፣ ፍቅር ይብዛላችሁ ይላል። ይሁንላችሁ ሳይሆን ይብዛላችሁ። ለምን ከተባለ በክርስቶስ ኢየሱስ ላለ ሰው ሰላም አለው፣ ምሕረት አለው፣ ፍቅር አለው። ግን ይብዛላችሁ። ምሕረት ከላይ ወደ ታች የሚመጣ ነው። ሰላም ወደ ውስጥ የሚገባ ነው። ፍቅር ግን ወደ ውጭ የሚፈስ ነው። ፍቅር ልክ እንደ ወንዝ ነው፣ ይሄዳል፣ ይገሰግሳል። ጾታ አይመርጥም። በወንዱም በሴቱም ያልፋል። ዘር አይመርጥም። በሁለቱም በየትኛውም ጎሳ ያልፋል፣ በየትኛውም ዘር ያልፋል እና ወደ ውጭ ነው የሚፈሰው። በመንፈስ ቅዱስ በኩል በልባችን የፈሰሰው የእግዚአብሔር ፍቅር እንደዚህ ነው፣ እንደዚህ ነው። ስለዚህ ባጭሩ ተወደሃል፣ ተወደሻል፣ የተወደዳችሁ ናችሁ። የእናንተ ዋጋ ምን ያክላል ከተባለ የክርስቶስ ኢየሱስን ሞት ያክላል።
የእናንተ ዋጋ ምን ያክላል ከተባለ የኢየሱስን ነፍስ ያክላል። ለምን ካላችሁኝ እግዚአብሔር እናንተን የወደደው ኢየሱስን በሚወድበት መጠን ነው። የኔ ቃል አይደለም። ዮሐንስ ወንጌል ምዕራፍ 17 ላይ ማንበብ ትችላላችሁ። መጠን ይሏል። እኔን በወደድክባት መጠን ስለወደድካቸው አመሰግናለሁ። አይገርምም? ያልታዘዝነው እኛ ከታዘዘው ከኢየሱስ እኩል ጋር ተወደደናል። ያልታዘዝነው እኛ፣ አመፀኛው እኛ፣ በርባን የነበርነው እኛ ከታዘዘው ከኢየሱስ ክርስቶስ ጋር በዛው መጠን ተወደናል። በዛው መጠን፣ በዛው መጠን። ይሄ ከገባችሁ ዋጋችሁ ይገባችኋል። ዋጋችሁ ከገባችሁ ለራሳችሁ የምትሰጡት ግምት ይስተካከላል፣ ይስተካከላል። ስለዚህ ፍቅር ልብን ያሞቃል። ፍቅር ደስ ያሰኛል። ፍቅር ያኖራል። ብቻዬን ነኝ የምትሉ ሰዎች፣ ሰው የለኝም የምትሉ ሰዎች፣ በአጠገቤ ሰው የለኝም፣ ማማክረው ሰው የለኝም፣ ሰውም አይፈልገኝም ብላችሁ የምታስቡ ሰዎች የሰማይና የምድር ፈጣሪ ኤልሻዳይ የሆነ ኢየሱስ ከእናንተ ጋር አለ። እርሱ አለ፣ እርሱ አለ፣ እርሱ አለ። በጣም የምትመኩበት ሰው ማታ ተኝቷል፣ አያስታውሳችሁም። የኛ የነፍሳችን እረኛና ጠባቂ ግን አይተኛም፣ አያንቀላፋም። 24 ሰዓት 24/7 ከእናንተ ጋር አለ። ለምን? እርሱ አማኑኤል ነው። አማኑኤል ነው። ከኛ ጋር አለ፣ ከኛ ጋር አለ። ስንታመም እንኳን አልጋችንን የሚያነጥፍ፣ በደከመን ጊዜ ምርኩዛችን የሆነ፣ በራበን ጊዜ ስጋውን ቆርሶ ያበላን፣ በተጠማን ጊዜ ደሙን አፍስሶ ያጠጣን እውነተኛው እረኛችን ኢየሱስ ክርስቶስ በነፍስ ወከፍ ከእናንተ ጋር አለ። በነፍስ ወከፍ እንዲህ በጅምላም አይደለም። ከሜሎስ ጋር ባለበት ልክ ከመርሲ ጋር አለ፣ ከናሆም ጋር አለ፣ ከዘኪ ጋር አለ፣ ከሎዛ፣ ከፖል፣ ከዜዶ ጋር አለ። በእግዚአብሔር ቤት የቀደመ ምናምን የሚባል ነገር የለም ወዳጄ። እንትና 50 ዓመት አገልግሏል፣ ሜሎስ ዛሬ መጥቷል ብሎ እግዚአብሔር የሚኖርበትን ልክና መጠን አይከፋፈልም። እግዚአብሔር አለ፣ ካንተ ጋር አለ። ለምን? በርባንን ኢየሱስን በወደደበት ልክ እግዚአብሔር በርባንንም ወዶታል። እኛንን በርባን፣ እኛንን በርባን፣ አመፀኛ የነበረው በርባን፣ ታዋቂ እስረኛ የነበረው በርባን እኛንን፣ ወንጀለኛ የነበረው በርባን እኛንን። ኢየሱስና በርባንን ሲያቆሙ ህዝቡ በርባንን መረጠ። ህዝቡ በርባንን መረጠ። አብንም ብትጠይቁት አብ የሚመርጠው በርባንን ነው፣ ኢየሱስን አይደለም። ለምን ካላችሁኝ ኢየሱስ የመጣው በርባንን ነፃ ለማውጣት ነው፣ እንዲሞት አይደለም የመጣው፣ ነፃ እንዲወጣ ነው የመጣው። ኢየሱስ ራሱ ብትጠይቁት ካንተና ከበርባን ማን ነፃ ይውጣ ቢባል እሱ ይውጣ ነው የሚለው። ስለዚህ ከኃጢአት እስራት የሚፈታችሁ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ብቻ ነው። የኃጢአትን ቀንበር የሚሰብር ጌታ አለን። ለሰው ያልተቻለ ለእርሱ ይቻላል። ይህን ሁሉ ደግሞ የሚያክመን በምንድን ነው ካላችሁኝ፣ በፍቅሩ። ፍቅሩ ያክማል። ፍቅሩ ያክማል። የእግዚአብሔር ፍቅር ያክማል፣ ያክማል። የእግዚአብሔር ፍቅር ያክማል። ደግሞም የጌታ ትሁት ነው። ርቃችሁ ላላችሁ፣ ከእግዚአብሔር ቤት ርቃችሁ ላላችሁ፣ እንደው ጠፍቻለሁ ይቀበለኝ ይሆን ብላችሁ የምታስቡ ሰዎች ካላችሁ እግዚአብሔር ድጋሚ ይቀበላችኋል። ጎሜርን ድጋሚ እንደተቀበለ ሆሴ ኢየሱስም እናንተን ድጋሚ ይቀበላል። ለምን ካላችሁኝ ፍቅር በደልን አይቆጥርም፣ አይቆጥርም በደልን። ትላንትና እንደዚህ አድርገኝ የሚል ሰው ነው ኢየሱስ አይደለም። ትላንትና እንዲህ አድርገኝ ዛሬም ልቀበል አይልም። ኢየሱስ ይቀበልሃል። ጴጥሮስ ከካደው በኋላ ሹመት ነው ያገኘው። ይቀበልሃል፣ ይቀበልሻል። አትፍሩ፣ ኑ ወደ እግዚአብሔር ቤት ተመለሱ፣ ወደ እግዚአብሔር ቤት። ቤተ ክርስቲያን ፍርድ ቤት አይደለችም፣ ሐኪም ቤት ነች።
የታመመን ሰው የምታስታምም ነው እንጂ የታመመ ሰው ላይ የምትፈርድ አይደለችም ቤተክርስቲያን። ይሄ ነገር ሊገባን ያስፈልጋል። ቤተክርስቲያን ሐኪም ቤት ነች፣ ታክማለች። መድኃኒቱ ደግሞ ኢየሱስ ነው። ፈዋሹ ደግሞ ኢየሱስ ነው። ኑ ተመለሱ፣ ኢየሱስ ይሻላችኋል። ኢየሱስ ነው የሚያዋጣችሁ። ኑ ተመለሱ፣ ይቀበላችኋል። እረኛ በጎቹን ሲመራ በጓ ተሳስታ ጉድጓድ ውስጥ ብትገባ ጥሏት አይሄድም። ያለችበት ጉድጓድ ድረስ ደርሶ ወርዶ ይዟት ይወጣል። እግሯ ቢሰበር ያዝላታል። ምናልባት የተሰበራችሁበት ጉዳይ የበለጠ ወደ ኢየሱስ የሚያጠጋችሁ ጉዳይ ይሆናል። የበለጠ ወደ ትንፋሹ የምትጠጉበት ጉዳይ ይሆናል። ያቺ በግ ተሰብራ እዚህ ጋር እንደምትሆን ሁሉ ልክ እንደዛው የተሰበራችሁበት ጉዳይ ወደ ኢየሱስ ትንፋሽ የምትቀርቡበት ምክንያት ይሆንላችኋል። ምክንያት ይሆንላችኋል። ስለዚህ አትፍሩ፣ አትስጉ። ዛሬም ኢየሱስ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ከእርሱ ጋር እራት አብሬ እበላለሁ። እራት እንደምታውቁት የመጨረሻው የ fellowship ማሳያ ነው። በተለይ በአይሁዳውያን ዘንድ እንጀራ መቁረስ ማለት ትልቅ የ fellowship ማሳያ ነው። አብሬ ያለ fellowship ኡን ፈልጋለሁ አለ ኢየሱስ። ልክ እንደ ምስኪን ዛሬም በራችንን የልባችንን በር የሚያንኳኳ እና የሆነን ሰው ልብ እያንኳኳ ነው፣ እያንኳኳ ነው። ክፈቱለት። ከእናንተ ጋር fellowship ማድረግ ይፈልጋል። ህብረት ማድረግ ይፈልጋል። እንደ አዲስ ሊሰራችሁ ይፈልጋል። እንደ አዲስ ሊጠግናችሁ ይፈልጋል። ኢየሱስ ክርስቶስ የናዝሬቱ ቅዱስ የሆነ ስሙ እንደሚፈስ ዘይት የሆነለት ጌታ ስብራትን የልብን ስብራት የሚጠግን የነፍስን ስብራት የሚጠግን ኢየሱስ የተባለ ክቡር ስም አለን። ክቡር ስም አለን። ስለዚህ እውነተኛ ሆሴያችን ማን ነው? ጌታችን ኢየሱስ ክርስቶስ። ዛሬም ቢሆን ኢየሱስ ይወዳችኋል። ኢየሱስ ይወደናል። አንድ መዝሙር ልጋብዛችሁና እኔ ልጨርስ። ጸጋ ይብዛላችሁ። ይህንን እያሰባችሁ የእግዚአብሔርን ፍቅርን እያሰባችሁ ማለት ኢየሱስ ዛሬም እንደሚወዳችሁ እያሰባችሁ ዛሬም ሊጠግናችሁ እንደሚፈልግ እያሰባችሁ በቃ ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ከእርሱ ጋር መኖርን እያናፈቃችሁ ቅድም እንዳልኳችሁ ልክ እንደ ማህተም በልብ ውስጥ መኖርን ልክ እንደ ንቅሳት በክንዱ ላይ መሳልን እየፈለጋችሁ ያቺ ሴት እንዳለችው እናንተ የኢየሩሳሌም ቆነጃጅት ውዴን ካገኛችሁት በፍቅሩ እንደታመንኩ ንገሩት፣ በፍቅሩ እንደታመንኩ ንገሩት፣ በፍቅሩ እንደታመንኩ። የእርሱ ፍቅር ይለያል ወንድሞች እናቶች፣ የእግዚአብሔር ፍቅር ይለያል። እንደ ምድራዊ ፍቅር አይደለም። ዘመን አመጣሽ ፍቅር አይደለም። ጥንት የነበረ ፍቅር ነው። ዘላለማዊ perfect የሆነ ፍቅር ነው። ጉድለትን የሚሞላ ፍቅር የኢየሱስ ፍቅር ብቻ።
ብዙ አሉ በምድር ፍቅር አለን ሚሉ የወደደው የሚወድ።
ኢየሱስ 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 ይወዳችኋል። ጸጋ ይብዛላችሁ።
ሜላዬ ለምለምልኝ። ይሰማል ድምጼ? አሜን። ስንቶቻችሁ ተባረካችሁ? በእውነት It's powerful, right? So powerful. Amen. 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 I love it. ሜላዬ እንትን ያልከው እግዚአብሔር አብ ከሰማይ ሲያይ የሚመርጠው በርባንን ነው። በጣም ተመችቶኛል። በጣም አረ ነው። ክብር ለኢየሱስ ይሁን። እንኳን በርባን ሆንኩኝ ለመመረጥ እንኳን ሆንኩኝ። ጌታ ይመስገን። እዚህ ውስጥ ያላችሁ አረ ነው ዛሬ ትዝ ይላችኋል ገና እንደገባው ልቤ በጣም ሲቃጠል የነበረው ያለቀስኩ ነበርና የጌታ ፍቅር የኦሮምኛ መዝሙር እያመለክን ነበርና በጣም እያስለቀሰኝ የነበረው ነገር ምንድን ነው? እንዲህ በቃ ያለ ጌታ መኖር አንችልም ያለዚህ ፍቅር። እና በልቤ ላይ በጣም ተሰማኝ። ብዙ ሰዎች ንስሐ መግባትና ወደ ጌታ መመለስ እንዳለባቸው። የሆሴ መጽሐፍ ከዚህ የጠለቀ ፍቅር የለም። What a picture, guys, what a picture። ዋጋ ከፍሎ መመለስ፣ የጌታ ፍቅር። እዚህ ውስጥ ያላችሁ ዛሬ በጣም የእውነት የደከማችሁ፣ ተስፋ የቆረጣችሁ፣ የጌታ ፍቅር ሲባል ምንም የማይመስላችሁ ይህንን ቃል መልሳችሁ መልሳችሁ አስቡት። ተወዳችኋል። በእርግጥ ተወደናል። በእርግጥ ተወደናል። በዋጋ ተወደናል። ክብር ለኢየሱስ ይሁን። ሜላይ እግዚአብሔር ዘመንን ይባርከው። ስሜላን ባርኩት። በእውነት በእውነት ጌታ ይመስገን። ባርኩልኝ። እግዚአብሔር አምላክ ይባርክ። በኢየሱስ ስም ስልጣን በእውነት እግዚአብሔር ዘመንን ይባርክ። እግዚአብሔር የቃሉ አገልጋዮችን ያብዛልን። እዚህ ውስጥ ያላችሁ ሁላችሁም ተባረኩ። Reflect ለማድረግ ለሁለት ሰው ብቻ እድል ልስጥና ብንጨርስ ደስ ይለኛል። ሚላዬ ካለው reflect ማድረግ የሚፈልግ ሰው ካለ። Reflection ማለት ብዙ ጊዜ አንዳንድ ሰዎች reflect አድርጉ ሲባሉ የተባለው የተማራችሁትን እሱን ራሱን ማንጸባረቅ ማለት ነው ያለውን ነገር እንጂ አዲስ ስብከት መስበክ አይደለም። ስለዚህ ያን ነው እንድናጣጥመው ማለት እንዳረሰውን 16 ስብከት እንዳይሆን ያሉ ምንድን ነው በጣም የነካችሁ ሚላይ እያወራ ከእግዚአብሔር ቃል የተነካችሁበት በጣም ጌታ ውስጣችሁን touch ያደረገው ነገር ምንድን ነው? እሱን ሀሳብ ሁለት ሁለት ደቂቃ ልስጣችሁ። ናሆሜ፣ okay፣ ሚስ ልቀጥይ ነው።
እጄን እንኳን አላወጣሁም ነበር፣ ግን ካልከኝ አይቀር በጣም የደነቀኝ ሆሴ እንደገና መልሶ ተጫርቶ ገዛት። So powerful። እና ማለት እኛ ምን ያህል ጊዜ በእግዚአብሔር ላይ እንዳጉረመረምን፣ ምን ያህል ጊዜ ከሱ ቤት እንደጠፋን፣ ምን ያህል ጊዜ
ነገር ሲመጣ ውስጣችሁ ማዕት ጥቅስ ሲመጡ አቁሙና በቃ ምን በሆሴ ላይ ነው የተነገረው ያንን ቃል ለወደፊቱም ነው የምላችሁ። የትም ስትሄዱ ሰባኪው 40 ደቂቃ ሰጥቶ አስተምሮ ከሆነ ያንን ቃል ማመንዠግ ማለት ነው፣ መደሰት። አሜን። አንድ አበሻ ምን እንደሚል ታውቃላችሁ? I'm sorry ይህን ስል ማለት ነው። አሁን ሰበከና ነው፣ አሁን የከሱ የተሻለ አልናገርም። ግሪኩ እንዲህ ይላል። ግሪክ ይውሰዱ እዛና በረሃብ ይግደሉ። እኔ ምን አገባኝ አንተ ግሪክ። So አሁን ማለት ያለ we enjoy the revelation of the word of God, enjoy። እኛ ለ competition አይደለም ያለነው፣ ከሜሎስ የተሻለ ለመናገር አይደለም፣ ወይም እኔ ከሱ የተሻለ ለመናገር፣ ጌታን የተናገረው ብለን እንመን። አንድ ሰው የእግዚአብሔርን ቃል ሲያካፍል ጌታን የተናገረው enjoy ና ይሄ ትቢት አይደለም፣ ወይም ደግሞ መውደቅ አይደለም፣ መሰበር አይደለም። So በጣም ትሁት ሆነን ያንን የእግዚአብሔርን ቃል በጣም enjoy እናድርግላችሁ ፈልጌ ነው። ሌላ reflect ማድረግ የሚፈልግ? Okay፣ ዜዶ ተባረክ።
Reflect እናደርግና ጥሪ ደግሞ ብናደርግ አይደል ደግሞ ይሄን መልእክት የሰሙን ይኖራሉና በእውነት በጣም እውነተኛው ሆሴ ኢየሱስ ነው። እውነተኛው ጎሜርም እኔ ነኝ እኮ አይደል? እውነተኛው ሆሴ ኢየሱስ ነው። እውነተኛው ጎሜር እኛ ነን፣ የተወደድን እኛ፣ ያለ ምክንያት የተወደድን። ጎሜር ስለመወደዷ ብትጠይቃት በኩሉ አትመካም፣ በ human hair ዋ አትመካም። ሆሴን የሳበችበት ጉዳይ ምንም የለም አይደል? Reason የለም።
መጽሐፍ ቅዱስ ሲናገር ልብሳችሁን ሳይሆን ልባችሁን ቅደዱ ይላል። ታውቃለህ፣ ብዙ መጣል ያለብንን ነገር ከላያችን ስንጥል፣ ምክንያቱም መጣል ያለብን የኛ ስላልሆነ ነው።
የኛ የሆነ ነገር ብቻ ነው በእኛ ላይ ሲሆን ሰላም የሚሰጠን። የኛ ያልሆነ ነገር በእኛ ላይ ሲሆን ሰላም መቼም አናገኝም። ታውቃለህ፣ የኔ ያልሆነ ባህሪ ነው በእኔ ላይ ያለው። ጳውሎስ ለጢሞቴዎስ ሲናገር ነዋ እግዚአብሔርን መምሰል ራስን አስለምድ ያለው። ብቻ ታውቃለህ፣ እሱን ለመምሰል ብዙ ጊዜ ጥሬ አውቃለሁኝ። ትክክለኛ ህይወት መኖር እፈልጋለሁኝ። ዛሬ እንደዚህ ለማውራት ስበቃ ታውቃለህ፣ አሁን በጣም ደስተኛ ነኝ ስልህ እንደዚህ በፈገግታ እያወራሁኝ ነው። ሁሌ ስለ እግዚአብሔር ሳስብ ውሸታም እንደሆንኩኝና እንዳታለልኩት ይሰማኛል። ታውቃለህ፣ ሁሌ ራሴን ቅድም ብያለሁኝ፣ ራሴን እስከ ማጥፋት ድረስ በእኔ ምክንያት ያልተጣላ ቤተሰብ የለም። ታውቃለህ፣ አባቴ ከእናቴ ጋር ሰላም አይደለም። በደዌ ከቤት አይደለም ያለሁት፣ ትንሽ ውጪ ነው ያለሁት። በእኔ የተነሳ እናቴ ከአባቴ ጋር ተጣልተዋሉ። ብቻ ይሄን ልል አልችልም። ያንን ሁሉ ግን ያን ያለፈውን ኮተት ብዬዋለሁኝ።
ይሄ ሁሉ ጥቅስ ድሮን ያነበብከው?
ታውቃለህ፣ እናቴ ስትል አገልጋይ ናት እና ከልጅነታችን ጀምረን አስተዳደጋችን በጌታ ነው። ታውቃለህ፣ ይሄ ነገር በህይወቴ እንዴት እንደመጣ ባላቅም በማይታሰብ ሁኔታ በ family ነው የተጀመረውም። ቅድም እንዳልኩ በሆነች ልጅ
No, አልመለስህም። ንስሐ ስለገባህ እኔ ለምንድን ነው ለመሰለ አንደኛ ከቅድሙ tone ህ ራሱ ተቀይሯል። የድምፅህ tone ራሱ so change። ጌታ ነፃ እንዳወጣ እናምናለን። ሁለተኛ ነገር ደግሞ even ጥቅስ አጣጣል በቦታው ነው፣ ደስ ይላል። ጌታ ይመስገን። ምንድነው እኔ አሁን ማስጠነቀቅ ነገር ነብዩ፣ አሁን ይሁን በጣም serious መሆን አለ፣ መዝረክረክ የለብህም። እሺ ነው ወንድም፣ ምንድነው ስልክህን በውስጥ መስመር ልከህልኛል፣ እደውልልሃለሁ። ቀጥታ አሁን በአደባባይ ቅድም 1000 ሰው እያለን የተናዘዝከው የሆነውን ነገር ሁሉ ማለት ነው። መጽሐፍ ቅዱስ ምን ይላል? የሰረቀ ከእንግዲህ ወዲህ አይስረቅ ይልና ይልቁኑ በእጁ ሰርቶ የሚሰጠው ነገር ይኑረው። ምን ማለት ነው? ሁልጊዜ ጌታ ነፃ ሲያወጣን ነፃ ያወጣንን ጌታ የምንክስበት አንዱ መንገድ የጎዳናቸውን ሰዎች ይቅርታ በማለት ነው። እሺ፣ አሁን እዚህ ጋር ትልቅ ጥበብ የምትጠቀመው ምንድን ነው? ለምሳሌ አሁን ቅድም ይሄ ከ family ጋር የተፈጠሩ አንዳንድ ነገሮች አሉ አይደል? ዝሙቶች ምናምን ምናምኑ፣ ይሄ ነገር ቢወጣ የሚረብሽ ከሆነ ያንተ እውነት አንተን ነፃ አውጥቶ ሌላ መግደል የለበትም። አንዳንዴ በቃ ነፃ ስለወጣን excited እንሆንና በቃ ሰዎቹ ያላሰቡትን ነገር ሄደን ስንነግራቸው እነሱ ነፃ አልወጡም፣ አንተ ነህ ነፃ የወጣው፣ አንተ ምንም አይመስልም። እነሱ ግን still ጨለማ ውስጥ ስላሉ የበደልካቸውን በደል ስትነግራቸው ምላሻቸው የከፋ ሊሆን ይችላል። So መጠንቀቅ አለብህ። አንደኛ አንተንም ራስህ ነፃ ወጥተህ በቃ freedom ህን ደስተኛ ለመሆን ሰው መጉዳት የለብህም። ምንድነው የምታደርገው? በተግባር መካስ አለብህ። እሺ፣ በተግባር ነው የምትክሳቸው። ምን አድርገህ ነው? ለምሳሌ ሄደህ የሚበላ ከሌላቸው የሚበላ መስጠት፣ ማገዝ ካለብህ፣ ከጎናቸው መቆም ካለ አይወቁ ሰዎቹ። ነገር ግን በዛ ፈንታ መልካም በማድረግ የተጎዱበትን ነገር መካስ አለብህ ማለት ነው። እሺ፣ ሌላ ደግሞ ደጋግሞ የሚጥልህ ኃጢአት ከሆነ፣ ለምሳሌ ሴት ከሆነ የተቸገርከው ከምሽቱ 2 ሰዓት በኋላ ስልክ አትደውል ሴት ጋር በቃ። እሺ፣ ደግሞ አይቻለሁ፣ መልክህም ቆንጆ ነው። Text ሲያደርጉልህ አልፈልግም መሆን አትመልሱልህ፣ አዝጋ block አድርጋቸው። ከምሬ ነው ምልህ፣ ቀልድም ነው ግን እውነቴን ነው ምልክ። እሺ፣ ይሰማል አይደል? አዎ። ምክንያቱም በጣም ነብዩ በጣም ቀላል የሆነ ነገር ግን ህይወትህን የሚያድን ነገር ነው ምነግርህ። So አሁን ለጊዜው ህይወትህ ጠንካራ እስኪሆን ድረስ በዚህ አቅጣጫ የሚመጡትን አቅጣጫህን ቀይር። እሺ። ሌላው ደግሞ ምንድነው ማድረግ ያለብህ ነብዩ? ፓስተር፣ የት ሀገር ነው ያለኸው?
South Africa።
South Africa ደግሞ አሉ፣ ቸርቾች አሉ። በጣም እና church ቁጭ ብለህ ተማር። እሺ። አሁን ያያቸው ጥቅሶች በጠቅላላ መታጠብ አለባቸው። ይቀመጡ ላንተ። ሄደህ ጥቅስ አትጥቀስ። አሁን ያንተ ህይወት ነው መለወጥ ያለበት። ምክንያቱም መዓት አንድ ሀሳብ ሲነሳ 50 ጥቅስ ጭንቅላት ላይ ሊመጣ ይችላል። እነዛ 60 ጥቅሶች ቢያድኑ ኖሮ ድሮ ያድኑ ነበር። አሁን submit ማድረግ ነው ያለብህ። ደህንነት አስተምሩኝ፣ እሺ አስተምሩኝ፣ መማር እፈልጋለሁ ብለህ ነቢዩ፣ አሁን የምነግርህ ነገር ነፃ ወጥተሃል። ይሄ ግን ፈጽሞውኑ ሰይጣን ዳግም በቀንበር ውስጥ እንዳይዝህ የሚያደርግ ጥበብ ነው የምነግርህ። እዚህ በጣም እንወድሃለን። እኔ በጣም ትልቅ ክብር አለኝ ለአንተ። ራስህን በእንዲህ አይነት ሁኔታ ራስ አውጥተህ ስለተናግ ያው ካሜራውን ከፍተህ እና በጣም እንወድሃለን። እሺ፣ የመጨረሻ የምትለው ነገር አለ? ወንድሞች የምትመክሩት ምክር አለ? በነገራችን ላይ እሱን ስንመክር ብዙ ሰው እየሰማን ስለሆነ ነው ሰዓት ወስጄ የማወራው። የምትመክሩት ነገር ካለ።
አሊ፣ thank you so much። እኔ ያው በጣም ነቢዩን ወድጄዋለሁ። ቀላል ነገር አይደለም። በትክክል የእግዚአብሔርን ፍቅር በመካፈል impart ን ያደረገው በነገራችን ላይ እና መንፈስ ቅዱስ ነው ያን ቅንዓት የከተተበትና ትልቅ ለእግዚአብሔር መንግስት በጣም ትልቅ ትርፍ ነው እና ጠላት ራሱ ምንም ዝግጅት ባላደረገበት ሁኔታ እንደተነጠቀ ነው እኔ ዛሬ በደንብ ውስጤ እየመሰከረልኝ ያለው። ተይዞበት የነበረው bondage ቀላል የሚባል አይደለም። ከእሱ ጋር በተያያዘ ደግሞ ብዙዎቹ ነፃ ወጥተዋል። ወደዚህም ደግሞ ያልመጡ በዚሁ ምሽት ከእግዚአብሔር ጋር ጥልቅ የሆነ fellowship ውስጥ ያሉ ሰዎችም እንዳሉ አምናለሁ። ስለዚህ ወንድማችን ይህን የነካው የእግዚአብሔር ፍቅርና እሱን ወደ ነፃነት ያመጣው የእግዚአብሔር መንፈስ በዚሁ እንደሚያስቀጥለው አምናለሁ። ግን አንተ እንዳልከው ሁል ጊዜ አይደለ አንድን ነገር ስር ከያዘ አትነቀንቀውም። የብዙ ውድቀቶቻችን ምክንያት ብዬ ደግሞ ማስበው አንዱ አለማደግ ይመስለኛል። የማደግ ደግሞ መሰረት አሁን እንዳልከው መተከል ነው። አጵሎስ ይተክላል፣ ጳውሎስ ያጠጣል፣ እግዚአብሔር ግን ያሳድግ ነበር ስለሚል ራሳችን ልናድግ ለምንችልበት ሁኔታ ሁል ጊዜ አሳልፈን እንድንሰጥ አሁን በጣም አጽንኦት ሰጥቼ መናገር እፈልጋለሁ። ከዛ በተረፈ ግን ትልቅ ወደ ዋናው ነጥቤ ስመጣ በክርስቶስ ኢየሱስ already ድነናል ብለን አይደል ኃጢአትን የምንለማመድ ሰዎች ኃጢአት በቃ ማለት እንዲህ ሰላምን የሚነጥቅ እንደሆነ ወንድማችን ማሳያ ነው። ያው በጥቅስ ብለህ ነው ብለው ነው ስላልሆነ አንዳንድ ጊዜ እንደዚህ አይነት ኃጢአት አማኙ ህይወት ውስጥ ይኸውላችሁ ለኢየሱስ ኢየሱስ ካየን በኋላ ለዓለም የማንመች ሰዎች ነን እኛ። ጊዜያችንና ጉልበታችን ነው የምንጨርሰው። ጸጋው አለን። በጸጋው ዓለማዊ ምኞትና ኃጢአተኝነትን እንድንክድ እንጂ በኃጢአት ጸጋውን እንድንክድ አይደለም የእግዚአብሔር ፈቃድ። ስለዚህ ኃጢአት ሰላም አይሰጥም፣ comfort አይሰጥም። ከእግዚአብሔር ጋር ያለን ህብረት የሚነካ ነገር ስለሆነ ሁል ጊዜ ራሳችንን በክርስቶስ ኢየሱስ ፍቅርና መንፈስ እየጠበቅን እሱን ወደ መምሰል እንድናድግ እንደዚህ አይነት አጋጣሚዎችን ትልቅ ትምህርት ይሰጣሉ። ነቢዩ ግን በጣም የሚገርም የጌታ ልጅ ነው። ስለዚህ ጸጋ እንደሚጨመርለት ያው መጽሐፍ ቅዱስ ኃጢአታችሁን እርስ በርሳችሁ ተናዘዙ እኮ ይላል አይደል? እና ትልቅ ነገር ነው ያደረገው። ምክንያቱም አሁን የአማኙ ዓለም እንደዚህ አይነትን ነገር ብዙ encourage እንደማያደርግ ታውቃላችሁ። አትንገር እባክህ፣ ጉድን መልሶ ለሰው ነው የሚሰጠው። እንዲህ ይንቅሃል፣ በኩነኔ ውስጥ እንዳለ አድርጎ ይቆጥርሃል፣ ማትረባ መሆንን ይቆጥርሃል። እንደዚህ እንደዚህ ግን እንደ ቃሉ ከሆነ በክርስቶስ ፍቅር ተነስቶ በመንፈስ ቅዱስ ተነድቶ ያደረገው ነገር ስለሆነ ነቢዩን በእግዚአብሔር ቤት እንዲጸና፣ ቃሉን ሁል ጊዜ እንዲያነብ፣ እንዲጸልይ፣ የኢየሱስን ፍቅር እንደገና ወደ መሰዊያው እንዲመልስ፣ ወደ ልቡ በደንብ እንዲመልስና እንዲጠብቀው፣ ያን ፍቅር ደግሞ እያንዳንዳችን እዚህ ያለን ቅዱሳን ወንድሞችና እህቶች በጸሎታችን ደግሞ አሁን ብቻ ሳይሆን ከአሁንም ባሉት ቀናት ውስጥ መታሰቢያ እናድርገው አይደለ? ኢየሱስን እግሩን ያጠበችው ያቺ ሴት የኔ ወንጌል በሚነገርበት ቦታ ሁሉ ይነገርላታል እኮ ብሏል። በቃ ኃጢአቷን እያሰበች እግሩን አይደል ያጠበችው? በቃ መታሰቢያዋ ይነገራል፣ የኔ ወንጌል በተነገረበት ቦታ ሁሉ ይነገራል ብሎላታል ኢየሱስና he loved it። በቃ እንደዚህ አይነት ነገር ኢየሱስ እንደሚወድ ነው የሚገባኝ። ስለዚህ ወንድማችንን በየጊዜው አስቡት፣ እንዲበረታ በጸጋው ቆሞ እንዲጸና አስቡት እናስበው ለማለት ነው። ተባረክ ነብዬ፣ በጣም ነው የምንወድህ የምናከብርህ። አንተ በጣም የተወደድክ ወንድም ነህ። የእግዚአብሔር ጸጋ ከአንተ ጋር ይሁን።
ፖልዬ፣ ፖል ይሰማል? አግኘው፣ እሺ፣ አግኘው፣ እንትን በለው፣ follow አድርገው። እኔ ደግሞ አንተን ጠይቀሃለሁ። እሺ፣ እግዚአብሔር ይባርክ። የምትለው ነገር አለ?
በቃ አይ ለሱ እነግረዋለሁ። ስልኩን ይስጠኝና አወራዋለሁና ተባረክ። ያው ደስ ብሎኛል።
Okay, awesome። እኔ በጣም ነፍስ አልቀረልኝም። ሌላ ወንድሞች የምትሉት ነገር አለ?
ብዙ ነገር አይደለም ፓስተር ብላችሁታል ሁላችሁም። ግን ለወንድሜና ሌሎችም ካሉ እንደዚህ ያልወጡ በጣም ብዙ ሰዎች የተፈወሱ ሰዎች እንዳሉ እረዳለሁኝና ብዙዎቻችን በወደቅንበት ውድቀት
ሰላም ለእናንተ ይሁን ፓስተር። ይሰማል? ሰላም ለእናንተ ይሁን ፓስተር።
Okay.
ይሰማል? ሰላም።
Mute እምቢ አለኝ። እንዴት እንደማደርግ።
እሺ ቆይ እንዴ።
አሁን ይሰማል የኔ ድምፅ?
ይውጣና እንትን እንላለን።
ቅድም ስናገር በጣም በብዛት እያለቀስኩ ነው እናንተን ስሰማ የነበረው ነው። ታሪኬን ሌላ ጊዜ እነግራችኋለሁ። ነገር ግን ለ8 ለ9 ዓመት ሰው ሀገር ነው ያለሁት። በጣም ጸልዩልኝ። ንስሐ መግባት እፈልጋለሁ። ንስሐ አስገቡ። ብዙ ማውራት አልችልም። ዘንዶም ሜሎም የሚያወራ ነገሮች በሙሉ የኔ ታሪክ ነው ስታወሩ ነበር። አሁን ንስሐ መግባት ብቻ ነው ወንድሞች የምፈልገው፣ ሌላ ነገር አልፈልግም።
አባብያ ስምህ አባብያ ነው?
ብዙ ሰዎች ስለሚያውቁኝ እንትን ማለት አልፈለኩም አሁንና።
እሺ፣ ችግር የለም፣ ችግር የለም፣ ምንም ችግር የለም፣ ምንም ችግር የለም፣ ምንም ችግር የለም። እሱ ወንድማችን እንዳለ ሆኖ ከታች ያላችሁ ሰዎች ልክ እንደዚህ እንደ ወንድማችን ንስሐ መግባት ፈልጋለሁ ብላችሁ አንድ ቁጥር የጻፋችሁ ሰዎች አብረን ንስሐ ጸሎት እንጸልያለንና ወንድሜ አብሮ ንስሐ ሲገባ አብራችሁ ንስሐ ግቡ። ዛሬ ምን አይነት ቀን ነው? ጌታን ምን አይነት ቀን ነው? What a day, guys! ምን አይነት የተባረከ ቀን ነው! ጌታን ምን አይነት ድንቅ ቀን ነው! ኢየሱስ። ትላንት ወዲያ የሚገርማችሁ ካሮል ያለበት ከተማ ሄጄ ሰላም እዚህ ካለሽ ደስ ይለኛል እና እዚህ የምትማር ልጅ፣ እዚህ የምታገለግል ልጅ አባቷን ወንጌል ሰብካ 40 ዓመት ያጨሳሉ፣ 40 ዓመት ይጠጣሉ። ጌታ ነፃ አውጥቶ ጌታን ተቀበሉ። እምባ እየፈሰሰ 40 years። ዶክተሩ ደንግጦ 40 ዓመት አላቸው። አዎ 40 ዓመት፣ 40 ዓመት ያጨሳሉ፣ 40 ዓመት ሰውዬ አግኝቻቸው ደነገጥኩኝ ሳወራቸው እያለቀስኩ ጌታን እንዲህ አልኩት፣ እድል ስጠኝ ላገልግል አልኩት። ጌታን ነው የምላችሁ፣ ላገልግል። ይሄ የምሰብከው ቅድም ሎዛዬ ብላለች። We are not motivational speaker ኦች አይደለን። እኛ አይምሮ ለማነቃቃት አለ ልብ ላይ ነው የምንሰራው። እግዚአብሔር እኛን ለውጧል። ቅዱሳን እናንተንም ይቀይራል። 40 years እኮ ነው የሚላይ አይገርም? 40 ዓመት፣ 40 ዓመት ያጨሱ ነበር። 40 ዓመት ይጠጡ ነበር። ጌታ ነፃ አውጥቷቸው ወር ከ3 2 ሳምንት አይሆኑም ነፃ ከወጡ እያለቀሰች ከዛ አግኝቻቸው ሳናገራቸው በቃ አሊ ሱማሌው ብለው ነው የሚያውቁኝ። በቃ ቲክቶክ ላይ እንማራለን፣ እግዚአብሔር ህይወቴን ups and down ያደረገው እያሉ መዓት ሰዎች ሲመሰክሩልኝ ማልቀስ ጀመርኩ። ከዛ ጌታን አልኩት አላገለገልንም። በነገራችን ላይ እዚህ ላይ ያላችሁ የእውነት አላገለገልንም። ጌታን እናገለግለዋለን። የምናገለግለው ደግሞ የምር ኢየሱስን እያሳየን ደስ አይልም? ይኸው አባብያ እንዲህ ሲለወጥ አይዞ ወንድም አለም እና ኔትወርክን መሰለኝ። ጌታ በዙፋኑ አለ። ሰው ይቀየራል፣ ትውልድ ይቀየራሉ። In the mighty name of Jesus። ይህንን እያወሯችሁ ሌላ ንስሐ እየገቡ ነው። በነገራችን ላይ እዚህ ባደባባይ እዚህ ንስሐ እየገቡ ነው። በነገራችን ላይ እዚህ ባደባባይ እዚህ ንስሐ እየገቡ mute አድርግ። ይሰማል ይሰማል። ማት ሰዎች ማለት አደባባይ
የኔ ይሰማል፣ ግን ለምን እንደሆነ አላውቀውም። ይወጣል። እንደዚህ አይነት ሲናገር ይወጣል። ኔትወርክ ይመስለኛል።
ኤኮ አለ። ችግር የለም። Mute አድርገውና እዛው እያለ እንጸልይ። አይዞህ።
እሺ ፓስተር፣ እሺ።
ምን ልላችሁ ፈልጌ ነው ዛሬ እውነቴን ነው የምላችሁ፣ ንስሐ ካለ መንፈስ ቅዱስ አለ ማለት ነው። የእግዚአብሔር ሕልውና የመንፈስ ቅዱስ ክብር መገለጡ መንጫጫታችን አይደለም፣ በልሳን መናገራችን አይደለም፣ መዝለላችን አይደለም። ሰው ልቡ ወደ እግዚአብሔር ይመለሳል። ለቁጥር የሚታክት ሰው እየጻፈልኝ ያለው ንስሐ እየገባ ነው ያለው። የሚያስፈራ ኃጢአቶች ማለት ነው። ማለት ለአበሻ community እያልኩ ነው እንጂ ለእግዚአብሔር የሚያስፈራ ኃጢአት የለም። እግዚአብሔር ይመስገን ሰው ነፃ እየወጣ ነው። ጌታን ማገልገል እንፈልጋለን። በእውነት ጌታን ማገልገል እንፈልጋለን። ለዚህ ነው እኔ በዚህ አገልግሎት ላይ ሰዎች ሲገዳደሩን አዝናለሁ። ትውልድ ነፃ እየወጣ ነው ያለው፣ ወደ ኢየሱስ እየተመለሰ ነው ያለው። እኔ እውነቴ ነው የምላችሁ ይህንን በሚያደርግ ጌታ ፊት የሚከፈለውን ሁሉ ዋጋ ለመክፈል ዝግጁ ነኝ። የምናተርፈው የሰው ህይወት ስለሆነ እየሞትን እናገለግላለን፣ እየተሰባበርን ትውልድ እያዳነን ያለ ነው። ጌታ በምህረቱ እያስነሳን ያለው ሰዎች እስቲ አስቡት፣ የወንድማችንን ስንቱን ነፃ እያወጣ ነው። ለክብራችን፣ ለገንዘብ፣ ለክብር አንኖርም። ጌታ በሕያውነት እየሰራ ስላለ I'm telling you guys, I'm telling you። እኔ በእውነት ስንት ዘመን አልቅሻለሁ መሰላችሁ ላገልግልህ ጌታ ወይ መልሰኝ ብዬ። ሲመልሰን ደግሞ አሁን እድሉን ሲሰጠን እንጠቀማለን ትውልድን በማዳን። It's enough guys, enough። በእውነት በ social media አገልግሎት ሙቅ አይልም፣ ገንዘብ አያስገኝም፣ ምንም የለውም እኮ የሚታይ ነገር የለውም። Guess what? እግዚአብሔር የሚያየው ስራ ግን በዚህ ይሰራል። ክብር ለኢየሱስ ይሁን። ያስቃችኋል እኮ subscribe አድርጉ ስንላቸው እኛ አንድ 8,000 ምናምን ሰው ነው የለንም እኮ አይደረግም። የዩት ግን አንድ ነገር ወቁ፣ እኛ በ subscribe ሳይሆን የህይወታችሁ ለውጥ ነው matter የሚያደርገው። ክብር ለኢየሱስ ይሁን። ሰው ደስ ብሎናል በእናንተ መመለስ፣ ወደ ኢየሱስ መመለስ። ከሞት ሰው መሞት እኮ ይሞታል። ከዘላለም ጥፋት ከሁለተኛው ሞት ሲያመልጥ ደስታችን እሱ ነው። ክብር ሁሉ ለኢየሱስ ይሁን። በእውነት እግዚአብሔርን እንኳን በእውነት እንኳን ጠራን በዚህ ሰዓት፣ በዚህ ጨለማው ሰዓት እንድናገለግለው እንኳን ጌታ ጠራን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። መንገድ ላይ እያለቀስኩኝ አንድ ጊዜ ጌታን እንደዚህ አልኩት፣ በጣም complain ይደረጋል። አረ አገልጋዮች ማገልገል አንችልም፣ እንደዚህ እንደዚያ። ጌታን እንዲህ አልኩት፣ ጌታ ሆይ አልኩት። ጌታን ነው የምላቸው፣ ጌታ ፊት ቃሌ ጫማዬንም እየሸጥኩ ቢሆን ላገልግልህ እድሉን ስጠኝ አልኩት። መስራት ሌላ ነገር እኮ ነው። Hard worker መሆኑ እኮ አይደለም። ጌታን ያለኝን resource ሽጬ አገለግልሃለሁ ጌታ አልኩት። ለመብላት ያውም North America ላይ ኖረን መብላት ይቻላል እኮ፣ ግን ሰማይ recognize የሚያደርገው፣ ክብር ሁሉ ለኢየሱስ ይሁን። የተፈጠርንበትን ዓላማ meaning ያለው ነገር ያለንን ንብረት ሁሉ ሽጠን እናገለግላል። በወንጌል ጡረተኛ አንሆንም። In the mighty name of Jesus፣ በኢየሱስ ስምና ስልጣን፣ በኢየሱስ ስምና ስልጣን ይሄ ወንጌል በምናገኘው ገንዘብ አይለካም። In Jesus name። ሲጀመር አትችሉንም፣ በእውነት አንመጥናችሁም። እንደው እንክፈል እንኳን ቢባል we serve the Lord። የሚመጥነው አገልግሎት በጸጋ እናገለግላለን። ክብር ሁሉ ለኢየሱስ ይሁን። የወንጌል ተጧሪ አይደለንም። ሃሌሉያ! ኢየሱስ ሊያኖረን ሞቶልናል፣ ሞቶልናል። ስለዚህ አንድ ነገር ፈቅደናል። ምሕረቱ እንዲገንብን፣ ጸጋው እንዲበዛልን፣ ልባችን እንዲሰበር፣ ሃሌሉያ፣ ልጅ ልጆቻችን እንዲያገለግሉት፣ ዘሮቻችን ጆሮአቸው እንዲበሳለት ይሄንን እንፈልገ። እግዚአብሔር ከከፈለ በህልውናው ይክፈለን። ጌታን በመገኘቱ ይክፈለን። በእውነት ይክፈለን። በዚህ ሌላ ነገር አንፈልግም። ካገለገልን አይቀር እግዚአብሔር ሆይ እንለምናለን። በእውነት በዚህ ማለዳ ለብሩክ እያልኩት ይኸው እየሰማን ያለው ብሩክ ያልኩት እግዚአብሔር ህልውናውን ከሰጠን አናጉረመርምም። ሰዎች ማረፊያ ቦታ ለህዝብ ስጡን ብለው ቃላቸውን አጠፉ። እንደዚህ አሉ ብሩክዬ፣ no፣ እግዚአብሔር ህልውናውን ከሰጠን በገንዘብ የማይተመን አይስጡን፣ ቢፈልጉ ቤትም አይስጡን። ሰው ቆሞ ፕሮግራም ተካፍሎ ይውጣ። አሮን this morning ነው ያልኩት። ምንም ለማንም አናሽቃብጥም። ክብር ሁሉ ለኢየሱስ ይሁን። የሚከፈለውን ሁሉ ከፍለን እናገለግላለን። የሰዎች ህይወት እያያችሁ ነው። አብ በልጁ ጨክኖበት በርባን እንዲፈታ ካደረገ እኛ ለምንድን ነው መስዋዕት ሌላ ነገር የማናደርገው? We're ready to sacrifice። ጌታ ይህ ፍቅር እኮ በጣም ንጹህ ቅዱስ ፍቅር እኮ ነው። ክብር ሁሉ ለኢየሱስ ይሁን። ይህንን ትምክታችን ማንም እንዲነካብን አንፈልግ። ማንም ሰው ክብራችን ነው። ክብር ሁሉ ለኢየሱስ። በምንም አንለውጠው። ጌታ የተመሰገነ በምንም በምንም። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ጌታ ሆይ፣ ጌታ ሆይ በእውነት ከልቤ ይለምናል። We just ask you, Lord, your presence. ጌታ ሆይ የትውልዱ ልብ የሚቀየርበት ህልውና ስጠን። ሁሉ ይቅርብን ጌታ ሆይ በእውነት we begging you, Lord, we just begging you, Lord. ጌታ ሆይ በኢየሱስ ክርስቶስ እጅ ከኛ ጋር ትሁን። ጌታ ሆይ ልጆቼን ሰጥሃለሁ፣ ትዳሬን፣ ቤቴን ሰጥሃለሁ። ጌታ ሆይ እለምንሃለሁ በኢየሱስ ስም ስልጣን የኔን ልብ ግዛው ጌታ ሆይ፣ የኔን ልብ ውሰደው፣ ነፍሴን ውሰድ ጌታ ሆይ። ለአንተ አበላሸን፣ ለአንተ ብቻ እንሁን ጌታ ሆይ። ሰላም የጠማቸው፣ እረፍት የጠማቸው፣ ነፃነት የጠማቸው ብዙ ትውልድ በውጭ አሉ። እነሱ በእኛ እጅ ነፃ ይወጡ ዘንድ በምህረት እግዚአብሔር ሆይ የእኛን ነገር እኛነታችንን ውሰድ፣ ህልውናን፣ መገኘትን፣ ቀኝህን ስጠን። ኃጢአት ብንሰራ አባት ልጁ በብትር ቀጥቶ እንደሚመልስ መልሰን ጌታ ሆይ ምህረትህ ከኛ አይራቅ። ጌታ ሆይ ምህረትህ ከኛ አይራቅ። ኃጢአታችንን ጌታ ሆይ በመቅሰፍት ጌታው በደላችንን አስወግድልን። አባት ሆይ ይህንን በኢየሱስ ስም እንለምንሃለን፣ እንለምንሃለን ጌታ ሆይ እኛን መልሰን። ምህረትህ ከኛ ከልጆቻችን አይራቅ። መገኘትህ፣ ልዕልና፣ ውበት ጌታ ሆይ እባክህ እባክህ ጌታ ሆይ እባክህ Lord ጌታ ሆይ እባክህ እባክህ መገኘትህን አትውሰድብን።
የትውልዱን የሚቀይር ልብ አጋንንትን እግዚአብሔር መጥቶ የሚያስወጣ፣ ቃልህን የሚያበራ፣ ቃልህን እንድንኖር የሚያደርገንን እግዚአብሔር ሆይ ትህትና የኢየሱስን መልክ ስጠን፣ በእኛ ውስጥ አሰርጸው፣ በእኛ ያብብ መንፈስ ቅዱስ። ለምኞታችን አሳልፈህ አትስጠን ጌታ ሆይ እንለምንሃለን። ለፍላጎታችን አሳልፈህ አትስጠን። ጸጋህ ይርዳን ጌታ ሆይ፣ ጸጋህ ይርዳን ጌታ ሆይ። አይምሯችን የታደሰ ይሆን፣ ጆሮአችን ለአንተ ይበሳል። እንወድሃለን ጌታ ሆይ። እዚህ ውስጥ የታሰሩ ነፃ መውጣት የሚፈልጉ በኢየሱስ ስም ለወንድማችን ጌታ ሆይ ለአባብያ እንጸልያለን ጌታ ሆይ፣ ምሕረት በሱ ላይ እንዲገን ነፃ እንድታወጣው ጌታ ሆይ። እዚህ ውስጥ እየተሰቃዩ ቁጥር መጻፍ አቅቷቸው ዛሬ እኔንም አስበን እያሉ ያሉ፣ እዚህ ውስጥ እየሰሙን ያሉ ጌታ ሆይ ራሳቸውን የሰወሩ ሰው እንዳያቀን የሚሉ በኢየሱስ ስም ይነኩ፣ በኢየሱስ ስም ይነኩ፣ በጣት ይነኩ ጌታ ሆይ ነፃ ይውጡ ጌታ ሆይ ነፃ ይውጡ በኢየሱስ ስም፣ በኢየሱስ ስም እጅህ ይንካቸው ኢየሱስ። ሐዋርያት ሥራ ላይ ጌታ ሆይ ምንና እናድርግ ብለው እንዳሉ ህዝቡ ሐዋርያቶች ጌታ ሆይ ልባቸው ይነካ፣ ልባቸው እንደተነካ ልባቸው ይነካ። ወደ አንተ ለመመለስ እድል ይሁናቸው ጌታ ሆይ። ስራታቸው ሁሉ ከላያቸው ላይ ይበጣጠስ ጌታ ሆይ። Let them feel the freedom of heaven, Lord. የሰማይ ነፃነት ውስጥ ይግቡ፣ ነፃ ይውጡ ጌታ ሆይ። ልባቸው በህልውና ይነካ። ለቃልህ እግዚአብሔር የቃልህ ረሃብ ውስጣቸው ይግባ ጌታ ሆይ። የቃልህ ረሃብ፣ የቃልህ ጠኔ፣ የጸሎት ጌታ ሆይ፣ የህብረት ጌታ ሆይ፣ የአካልህ የአጥቢያ ቤተ ክርስቲያን ናፍቆት ውስጣቸው ይጨመር ጌታ። ለመንህ ጌታ ሆይ አቃተን ከሚሉት ማንኛውም እስራት በኢየሱስ ስም ነፃ ይውጡ፣ በኢየሱስ ስም ነፃ ይውጡ። አቃተን ከሚሉት ጌታ ሆይ ስውር እስራት ጌታ ሆይ ዘመናት ያስቆጠረ በኢየሱስ ስም ነፃ ይውጡ፣ በኢየሱስ ስም ነፃ ይውጡ፣ በኢየሱስ ስም ነፃ ይውጡ። እናመሰግንሃለን። ቅዱስ ስምህ ይባረክ ጌታ ሆይ። ክብርን ላንተ እንሰጣለን፣ እንወድሃለን። በጌታ በኢየሱስ ክርስቶስ ስምና ስልጣን ጸልየናል። አሜን፣ አሜን፣ አሜን። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። ጌታ ቸር ነው። አሜን። በእውነት ጌታ ይመስገን። ሃሌሉያ። አረ ነው ምን እንደምል። Praise God. አሜን። በዚህ ብንጨርስ እግዚአብሔር ይባርካችሁ ሁላችሁንም። በእውነት በዚህ ብንጨርስ ደስ ይላል። ፖልዬ አንተ እንደምቀጥል አውቃለሁ። ወጥተህ ቀጥል። እግዚአብሔር ይባርክ። ፖሎን follow አድርጉት። እዛ ዮሐንስ ወንጌልን ያጠናል። ሜላዬንም follow እንደሰማችሁት የእግዚአብሔርን ቃል ተማሩ። ሜላዬ ጋ ሂዱ፣ ዩቱባቸውን subscribe አድርጉ። እነሱንም ሂዱና ስሙ። የሚበጠብጡ ሰዎች room ኣቸው እስከገቡ ውጡ፣ follow አታድርጓቸው፣ ለቃችሁ ውጡ። አንዳንድ ጂሪዎች አይጠፉም እና ግን ፖልዬን እና ዜዶን follow አድርጓቸው። ዘኪዬን ትምህርቶች አላቸው፣ ቃልዬን ያስተምራሉ። አዲስ አበባ ያላችሁ መማር ብትፈልጉ ሜላን፣ ቃልን፣ ዜዶን አናግሯቸው። አሜሪካ ያላችሁ ዘኪ ያለ እኔ ያለው ፖልዬን አናግሩ። ቤቲ የምትባል የብሩክ ባለቤት ናት። አለ እንዴ ብሩክዬ? እሺ ብሩክዬ የለም። ተባረኩ። ናህዬን contact አድርጉ። እንወዳችኋለን። Europe ደግሞ fellowship የምትፈልጉ ለናሆም ጻፉለት። Europe fellowship አለ። Europe for Jesus ጻፉለት። ጸሎት ደግሞ የጸሎት ውስጤ መጸለይ እፈልጋለሁ የምትሉ ሰዎች 24 ሰዓት የጸሎት አገልግሎት አለን እና ማገልገል ፈልጋለሁ የምትሉ ሰዎች ናሆሜን ቤቲን contact አድርጉ። ብሩክ ነው ቤቲ የሚለውን በውስጥ contact አድርጓቸው። 24 ሰዓት የጸሎት ቤት ውስጥ እንጸልያለን። How about ቻይና? ቻይናን እግዚአብሔር ይባርክ ያብዛችሁ።
ይፈታተነናል በጣም እኮ። ጌታ ይባርካችሁ። እሺ፣ ቻይናዎችም ካላችሁ በልሳን ላውራ እንዴ? እንዴት ነው? እሺ፣ ቻይናዎችም ጸሎት ቤት ገብታችሁ ስሙ፣ እግዚአብሔር ጸሎታችሁን ይሰማል። እንወዳችኋለን። ከዚህ በላይ ሌላ ጉድ እንዳላወራ። I love you guys. Have a wonderful night። ወዳችኋለሁ። ተባረኩ።
ፓስተር፣ እድል ከሰጠኝ አንድ ደቂቃ ብቻ። ሜሎስ፣ እነ ሜሎስ ዘዶ ትልልቅ ሰዎች እዚህ መካከል ስላላችሁ አሁን ተረጋግቻለሁ ትንሽ። ምናልባት ብዙ ማውራት ባልችልም በጣም ትጉ ሰራተኛ ነኝ። ምንም ያጣሁት ነገር የለም። እግዚአብሔርን በጣም እወዳለሁ። ጌታዬን በጣም የምወድ ልጅ ነኝ። ነገር ግን አንድ ጊዜ ወዳጅ ዘመድ ጓደኛ አምኜ ከሀገር ወጣሁና ሳልደርስ መንገድ ላይ ቀራሁትና ከ8 ዓመት በኋላ እንደውም block አረገኝ። ያ ዘመድ ያልኩት ወዳጅ ያልኩት block አረገኝና ያለሁበት refugee ነውና ያው ማለት እንደ UNHCR ስር ተመዝግቤ ነው ያለሁት። ነገር ግን እዛም ሆኜ የራሴን ስራ እሰራለሁ፣ ደህና ገንዘብ አገኛለሁ፣ ቤተሰቦቼን ልጆቼን አስተዳድራለሁና እነሱም file close አደረጉኝ። ምክንያቱም ብዙ ጊዜ እኔ ስራ ላይ ትኩረት ስለማደርገው ማለት ነውና ከዛ ያው መኖሪያ ፍቃድ ስለሚያስፈልግ በደንብ እንደመጀመሪያ መስራት ሲያቅተኝ ወደ ቤት ገባው። ባለቤቴ ደህና ስራ ስላላት በዚህ በዚህ እነዛ አሉኝ የሚላቸው ወዳጆች በሙሉ የቤተ ክርስቲያን አገልጋዮች የነበሩ ሁሉም ሲክዱኝ ተስፋ ቆረጥኩት። ብቻ ሆንኩት፣ ብቻ ሆንኩት። በጣም ብቸኝነት ተሰማኝ። ወዳጆችን ከጎኔ ያጣሁት እንደምታውቁት ማለት ኢትዮጵያም ጌታን አገኘሁት ትንሽ ሆኜ ነው። ከሌስትሮ ተራ ነው እግዚአብሔር ያነሳኝ። ከዛ አንስቶኝ እግዚአብሔር ትልቅ ደረጃ ላይ ያደረሰኝ። ከሶማሌ እስከ ወለጋ፣ ከሞያሌ እስከ መተማ በጣም ብዙ ሀገር ሄጄ ሰርቻለሁ። የሰራው ሰው ነኝና ሱዳን፣ ግብጽ፣ ከእስራኤል እስከ ሊቢያ የሰራው ሰው ነኝ። ከእስክንድሪያ እስከ አስዋን የሚባል ሀገሮች ሰርቻለሁና እንደዚህ አይነት ሰው ነኝ። ግን ጌታን ተማምኜ አንድም ቀን እግዚአብሔርን ተማምኜ አፍሬም አላውቅም። ነገር ግን አሁን ምን እንደሆንኩ አላውቅም። በጣም ምን እንደሆንኩ አላውቅም። ዜዶ እነ ሜሎ ሲሰብኩ ሲናገሩ አሉኝ የምላቸውን ሰዎች ከዙሪያ ሳጣው በጣም ተስፋ ቆረጥኩትና ከ3 ቀን በፊት ከባለቤቴ ጋር ተጋጨውና ልጆቼ አሁን ቪዲዮ ከፍቼ ባሳያችሁ በጣም የሚያሳዝን ነውና በቃ እነዚህ ልጆች ሁሉ ጠላሁት። ሰው የሚባል ነገር ጠላው። አጠገቤ ያለውን ነገር በሙሉ ጠላው። እሷም ከኔ ተስፋ ቆረጠች። ምክንያቱም ወደምንሄዳለን ብለን ወደ አሰብነው ደረጃ አልደረስንም። ያለንን ነገሮች በሙሉ ትንሽ ወረደብን። ከዛ ተስፋ ስንቆርጥ ብቸኝነት፣ ከሷም መለየት፣ ከልጆች መለየት ሲመጣ ተስፋ ቆረጥኩት በ3 ቀን ውስጥ ማለት ነው። ዛሬ ግን እናንተን ሳገኝ ምን እንደሆንኩ አላውቅም። በቃ መናገር አቃተኝ። ማልቀስ ብቻ ማልቀስ ብቻ። ቢያንስ ከአንድ አመት በላይ ቤት አልቆየሁም። አንድ አመት ከምናምን ነው አሁን ቤት ከልጆች ጋር ያለሁት። እንደዛ ስላችሁት አልተቸገርኩም። ጌታ ይባረክ። ባለቤቴ ደህና ገንዘብ እየሰራች ነው ያለችው። እኔ አልተቸገርኩም። ምንም ከሰው እርዳታ የሚፈልግ ሰው አይደለሁም። ግን የተቸገርኩ አንድ ነገር ነው። ትላንትና ደህና ደህና ጓደኞች አጠገቤ ነበሩ። ትላንትና ደህና ደህና አገልጋዮች ለኔ የሚጸልዩልኝ እናቶች ነበሩ። እነሱ ሁሉ ራቁብኝ፣ ራቁብኝ። ብቸኝነት ተሰማኝ። ራቁት ታውቃላችሁ? ልብስ አውልቆ ከተማ ውስጥ የገባ ከተማ ውስጥ ሲሄድ በጣም የሚያፍር የሚደነግጥ ያየ ሰው ሁሉ የሚነካ የሚመስለው እንደዛ ሆንኩት። እንደዛ ሆንኩትና ቤት የገባውና ልጆችን አየሁትና በጣም ነው የምወዳቸው። በቃ ከዚህ በኋላ ልጆችን ማሳደግም ራሴንም ጠላሁትና በጣም ልጆቼ ላይ ክፉ ቃል ተናገርኩትና ያ ክፉ ቃል ከውስጤ አልወጣልኝ አልወጣልኝ። ይሄ 3 ቀን እንቅልፍ አልተኛውም ፓስተር። ዘንዶ ቅድም ስናገር በጣም ውስጥ ያለቀሰኝ እንዲያለቅስ ያደረገኝ አሉኝ የምትላችሁ ወዳጆች ሲከዳችሁ፣ አለኝ የሚላችሁ አጠገብ ያላችሁ ዘመዶች ስርቃችሁ ስል አንዱ እኔ ነኝ። ወዳጆቼ ገንዘብ አልፈልግም፣ አለኝ፣ በቂ ገንዘብ አለኝ። ገንዘብ ወዳጅ አይገዛም። ምንም ነገር አልፈልገው፣ ግን ክርስቶስ ጸጋውን ከኔ አይውሰድብኝ፣ መንፈሱን ከኔ አይውሰድብኝ። በእኔ ስህተት ልጆቼ ላይ በደል እንዳይደርስብኝ። እና ታሪኬ በጣም ረጅም ቢሆንም ይህችን ብቻ ልናገር ፈልጌ ነው። ክፉ ቃላት የተናገርኩት ግን ከውስጤ በቃ እነዚህ ልጆቹ እንኳን ባያድጉ አልኩት። አያችሁ፣ በቃ ከውስጤ የተናገርኩት አሁን ግን ጸጸትክ በቃ ገደለኝ፣ በጣም ገደለኝ። ባለቤትን ይቅርታ ጠየቅኳት፣ ልጆቼንም ይቅርታ ጠየቅኩ፣ ሰውም ጠርቼ ይቅርታ ጠየቅኩ። ግን ያ ይቅርታ በቃ ልቤን ሊገዛኝ አልቻለም፣ ሊመልሰኝ አልቻለም። ተመለስኩት ግን በቃ አልቻልኩም ወገኖች። ለዚህ ነው ፓስተር ጸልዩልኝ፣ ሜሉዬ እባክህ ጸልይልኝ። በጣም ብዙ ጻፍኩት። ዜዶ እባክህ ጸልይልኝ። ብዙ ጊዜ ዜዶን እከታተላለሁ፣ በጣም ሜሎስን በጣም እከታተላለሁና ጸልዩልኝ እባካችሁ ያልኩት ለዚህ ነው። ይሄንን ልናገር ነው። ፓስተርዬ በጣም ነው የምወዳችሁ፣ ተባረኩልኝ።
አባይ አጠገብ አሉ ልጆች አሁን አባል ልጆች
አሉ። አዎ አጠገቤ ነው፣ አስተኝቼ ነው ያለሁት። ምናልባት
እሺ፣ እኔ የምልህን አድርግ። እሺ አሁን እሺ፣ አሁን የምልህን አድርግ።
እሺ።
እጅ ጭንና አሁን እጅህን ጭን፣ ቀስ ብለህ እንዳትፈራቸው የተናገርከውን ቃል እየሰበርክ ባርክ። አሁን እየሰማህ
እሺ። ካሜራ እምቢ አለኝ። ካሜራ ከፍቼ ያሳያለሁ ብዬ ነበር።
It's okay፣ ችግር የለም። እንትን ጨለማ ነው። It's okay። Mute አድርገውና እንዳንሰማህ የተናገርክባቸውን ነገሮች እየሰበርክ በኢየሱስ ስም አልሆንባችሁም፣ በኢየሱስ ደም አጥባለሁ እያልክ ጸልይ። In Jesus' name። እንደዚህ አሁን እንደሱ እንደሆነው ልጆቻችሁን የረገማችሁ ሰዎች፣ ልጆቻችሁን እንደዚህ አይነት ክፉ ቃል ያወጣችሁ ሰዎች ልጆቻችሁን መልሳችሁ ባርኩ። አሁን እስቲ ባርኳቸው። ጓደኛችሁን፣ ሰዎችን የረገማችሁ ሰዎች፣ የሰደባችሁ ሰዎች ጸልዩላቸው፣ ጸልዩላቸው። In the mighty name of Jesus፣ በኢየሱስ ክርስቶስ ስምና ስልጣን any ሟርት ቃል፣ ማንኛውም ከእግዚአብሔር ልብ ያልሆነ፣ ከነፍስ የሆነ፣ ከሰይጣን የሆነ የእርግማን ቃል በኢየሱስ ደም የፈረሰ ይሁን። ጌታው ልጆቹን attack እንዳያደርግ በኢየሱስ ደም ዛሬ የፈረሰ ይሁን። በኢየሱስ ስም ይፍረስ። አእምሮን የተቆጣጠረ ሁሉ የፈረሰ ይሁን። ጫንና ጸልይላት። ጎበዝ፣ ጌታ ይባርክ። እሺ ሁላችሁም ልጆቻችሁ ላይ መጥፎ ቃል የተናገራችሁ ሰዎች ጸልዩላቸው። አሁን ባርካቸው፣ የኔ ወንድም ባርካቸው። Bible አጠገብ ይዛ አባቢያ።
አዎ ይዣለሁ፣
መዝሙር 91 አንብብ። እሺ።
ይዣለሁ።
መዝሙር 91 mute አድርግና፣ mute አድርግና። የእግዚአብሔር ቃል ጉልበት አለው። በኢየሱስ ክርስቶስ ስምና ስልጣን I pray, Father God, I rebuke it in the holy name of Jesus. In the holy name of Jesus. በጌታዬ በኢየሱስ ስም ስልጣን፣ በጌታዬ በኢየሱስ ስም ስልጣን፣ በጌታዬ በኢየሱስ ስም፣ በኢየሱስ ስም ይህን ቃል አነባለሁ። ጌታ ሆይ፣ የእውነት ሕያው የሆነውን ቃልህን አነባለሁ። በኢየሱስ ስም በልጆቻችሁ ላይ፣ በወዳጆቻችሁ ላይ፣ በቤታችሁ ላይ ይህንን ቃል አነባለሁ። በሕያው አምላክ በእግዚአብሔር ልጅ በኢየሱስ ስም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬ መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና፣ በላባዎቹም ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበርር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋሜል አትፈራም። በአጠገብህ ሺህ በቀኝም 10,000 ይወድቃሉ እንጂ Jesus name ወደ አንተ አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያዬ ያደረግኩ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገዱ ሁሉ ይጠብቁ ዘንድ መላእክትን ስለ አንተ ያዛቸዋልና፣ እግርህም በድንጋይ እንዳትሰናከል በእጃቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳና ዘንዶን ትረግጣለህ። ሃሌሉያ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር ሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ሃሌሉያ! ደስ ይላል። እንደዚህ ይላል፣ አድነዋለሁ፣ አከብረዋለሁ፣ ረጅምን ዕድሜ አጠግበዋለሁ። ሃሌሉያ! ማዳኔንም አሳየዋለሁ። በኢየሱስ ስም በቤታችን ላይ፣ በትዳራችን ላይ፣ በልጆቻችን ላይ ይህንን ቃል አወጅን። ጌታ ሆይ፣ ይህን ቅዱስ ቃል አወጅን። በኢየሱስ ስም ክፉ ነገር የበነነ ይሁን። ክፉ ነገር ከአይምሯቸው፣ ከልባቸው፣ ከጤናቸው ላይ በኢየሱስ ስም የተነቀለ ይሆን። In Jesus' name. Amen and amen. ጌታ ይመስገን። አሜን አሜን። ክብር ለኢየሱስ ይሁን። ሞት ያለህ።
አሜን። ጌታ ይባርክ ፓስተርዬ፣ በጣም ዘመናችሁ ይባረክ። በጣም ነው የምወዳችሁ። ቀለለልኝ በጣም።
እንደምትወዳቸው
ሸክሜ ቀለለልኝ።
እንደምትወዳቸው።
እነግራለሁ፣ ሁሌ ነው የምነግረው። እነሱ ራሱ ይጠይቁኛል። ፓስተር አባባ ትወደኛለህ ይለኛል። በተለይ ወንዱ ልጄ አዎ እወዳለሁ። እኔ ልጅ በጣም ይዘምራል፣ ያገለግላል። በጣም መልካም ልጅ ነው። በጣም በጣም።
Bible አንድ ላይ ታነባላችሁ።
ነገር ግን አንዳንዴ ተስፋ ስንቆርጥ አዎ በጣም እናነባለን። በጣም።
ይዛሃቸው ትወጣለህ።
እቺ አንድ አመቷ በጣም
ሞቲ እንትን ትላላችሁ፣ አብራችሁ ወጥታችሁ ትጫወታላችሁ። የአባትና ልጆች ጊዜ አላችሁ።
አዎ፣ ብዙ ጊዜ እንደውም አብረን ነው ዋና፣ እኔ ነኝ እንደውም ውሃ እንትን ማስተምራቸው ዋና፣ ብዙ ጊዜ አብረን እንዋኛለን። በጣም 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 close ነን። አንዳንድ ቅድም ያልኩ አረ የለኝም፣ በእናትህ የለኝም፣ ፓስተርዬ የለኝም። ተባረኩልኝ። በጣም መልካም ልጆች ናቸው። በጣም ለእነሱ ጊዜ እሰጣለሁ። ንብረቶቼ እነሱ ናቸው። አሜን። ተባረክልኝ ፓስተር ሜሎሴ ተባረኩ። ዘድዬ በጣም ተባረኩ። ሁላችሁም ጌታ ኢየሱስ ይባርካችሁ።
አሜን። ጌታ ይመስገን። እዚህ አትዋኝና ቦርጭ በቦርጭ እዚህ አዳሚ ሰው እዚህ ከልጆቹ ጋር የዋኘ ቦርጩን ያጠፋል። ጌታ ይመስገን። ክብር ለኢየሱስ ይሁን። ጌታ ይመስገን። ቅዱሳን ክብር ሁሉ በጣም I'm so happy, I'm so happy። ጌታ ይመስገን። ተባረኩ። ወዳችሁ በእውነት እኔ መጨረስ ሜርሲ ምን ለማለት ፈልገሽ ነው?
ፓስተሪ፣ አንድ ነገር ረስተሃል። ዩቲዩብ ላይም ሰዎች ስለሚጠቀሙ subscribe ያድርጉ። ለሌሎች ሰዎችም ምናልባት እዚህ የተገኙ የዛሬው ፕሮግራም post ስለሚደረግ subscribe አድርጉና share አድርጉላቸው ሌሎች ሰዎች እንዲጠቀሙ። ሌሎቹንም ትምህርቶች እንዳለ ፓስተር ያስተማራቸው አለና እኔ ራሱ share እያረኩ በጣም እየተጠቀምኩ ነው። የጸሎት ክፍሉንም share አድርጉ። Even last week አንድ ልጆቿን እዚህ ስዊድን አንድ እናት ተቀምታ like normal አልነበረችም እና ብዙ ነገር እንትን ብላ እዛ ገብታ ተጸልዮላት ነው በቃ ነጽ ያወጣችው እንጂ በቃ እንደ ልጅ ሆና ነበር። ውሃ ውስጥ ታንቦራጭቅ ነበር። እቃ ሲጠፋባት ፖሊስ ጋር ትደውልና ኑፈልና ሰይጣን ነበር የያዛት። Then እዛ ተጸልዮላት ወጥታለች። So ሌሎች እንዲጠቀሙ ለወንድም ለእህቶቻችሁ የወንድም እህቶቻችሁ ነፃ መውጣት ትልቅ ነገር ነውና ትምህርቱም በጣም ወሳኝ ነው። Subscribe አድርጉ። ፓስተር አሊ ላይ አለ፣ ቴሌግራም ላይ ደግሞ አለ። የነ ሜላንም የካሌብንም የዜዶም ዩቲዩብ አለ። እሱንም subscribe አድርጉ። ተባረኩ። ወዳችኋል።
በጣም ከገረመኝ ፖሊ የምን መሰለ፣ ሂዱና እንትን ዩቱቦች ላይ comment ን ብታነቡ አመንጆኝ ነፃ የወጡ ሰዎች ዩቱብን እያዩ እየጸለዩ ይገርማቸዋል። እና ዩቱቡን share አድርጓቸው። የእግዚአብሔር ሕልውና ሁልጊዜ ይሰራል። እኛ ስላይደ አሁን እኛ እኮ ጨረስን አይደል? ጌታ ስለሆነ አይጨርስም። ዩቱብ ላይም ሲሰማ ይለውጣል። በጣም የትም ቢሄድ የጌታ እጅ ስለሆነ ሰው ክብር ሁሉ ለእግዚአብሔር ልጅ ለኢየሱስ ይሁን። ወዳችኋለሁ። ተባረኩ። መልካም አዳር።